ተዋሕዶ ሚዲያ ማዕከል ዘውትር በዚህ ሰዓት የሚተላለፍላችሁ የአውደ ተዋሕዶ ዝግጅታችን ነው። አውደ ተዋሕዶ በቤተክርስቲያን ወቅታዊ እንዲሁም ደግሞ አጀንዳዎችን እያነሳን የምንወያይበት ጉዳያችን ነው ወይም ደግሞ ፕሮግራማችን ነው። በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ደግሞ የቤተክርስቲያን አስተዋጽኦ በሀገር ስልጣኔ ወይም በሀገር እድገት ወይም በሀገር ግንባታ ላይ ያበረከተችውን አስተዋጽኦ የምንወያይ ይሆናል። ለዛሬው ውይይታችን እዚሁ ስቱዲዮ አብራን ከእኔ ጋር ውይይት ልታደርግ የተገኘችው ማስተዋል ስላይኑ ናት። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ከልብ አመሰግናለሁ በድጋሚ ስለተገናኘን። እንግዲህ የኢትዮጵያ ቤተክርስቲያን በሀገር ግንባታ ያደረገችው አስተዋጽኦን ነው ዛሬ የምናወራው። ከዛ በፊት ግን በራሱ ይችኛዋ ሀሳብ ወይም ይችኛዋ ቃል ትንሽ የምትጎረብጥ ትመስላለች አይደለ? የቤተክርስቲያን አስተዋጽኦ ስንል ራሱ ከዚህኛው እንጀምር ወይም ደግሞ በዛውም አንድ ላይ አድርገን ስለምናወራው ማለት ነው። ቤተክርስቲያን በሀገር ግንባታ ውስጥ ያላት ሚና ወይም ድርሻ ምንድን ነው የሚለውን እዛው ላይም ይሄኛው አገላለጥ ይሄኛው አነጋገር እንዴት ይታያል? እንግዲህ ስለተለመደ ቃሉ እንደዛ እንበለውና ግን እርማቱን በዛው አንድ ላይ የምንሰጠው ይሆናል።
አዎ፣ ምናልባት ስለዚህ ነገር ሲነሳ በአንድ ወቅት አርክቴክት ዮሐንስ መኮንን አንድ ነገር ሲናገር ሰምቼው ነበረ። የኢትዮጵያ ቤተክርስቲያን ለኢትዮጵያ እዚህ መድረስ እንዲህ አስተዋጽኦ አድርጋለች ማለት እንደውም ዋጋዋን ማሳነስ ነው ሲል ሰምቼዋለሁ። ይህን ሀሳብ እኔም እጋራዋለሁ። በነገራችን ላይ የሆነን አስተዋጽኦ አድርጋለች ሲባል ነገርየውን ያሳንሰዋል። ሀገር ሰርታለች በሚል ይስተካከል የሚል አይነት አስተያየት ሲሰጥ ሰምቼዋለሁ። እና እኔ እንደዛ ነው የማስበው። እኔ የማምነው እንደዛ ነው። የኢትዮጵያ ቤተክርስቲያን ኢትዮጵያን በመስራት ሂደት ውስጥ ምንም በቃ እዚህ ላይ አስተዋጽኦ አድርጋለች የምትላት ሳይሆን ሰርታታለች። ሀገር የሚባለው ማንነት ውስጥ እንዲኖር፣ ሀገር ኢትዮጵያ የምትባለውን ሀገር ከብዙ አቅጣጫ አንጻር የመስራት ሂደቶች ውስጥ ምንም ይሄ ሚና ብለህ ብቻ በሚና ደረጃ የምታስቀምጠው ሰው ሰርታለች በሚለው ቢስተካከል የሚል አስተያየት የሚሰጡ ሰዎች አሉ። ያን ሀሳብ የምንገዛው ነው። ምክንያቱም ቤተክርስቲያን የሌለችበት ቦታ ስለሌለ የኢትዮጵያ ፖለቲካ ውስጥ ነበረች፣ ነገስታትን ትሾም ነበረ፣ የህግ ስርዓት ውስጥ ነበረች፣ የትምህርት ስርዓት ውስጥ አለች፣ ኪነ ህንፃው ላይ፣ ስነ ጽሁፉ ላይ፣ እያንዳንዱ በምትጠራቸው ነገሮች ውስጥ የኢትዮጵያ ብለህ በምትጠራቸው ውስጥ የኢትዮጵያ ቤተክርስቲያን አለች። ስለዚህ አስተዋጽኦ እንዲህ ነው ስትል የማሳነስ ነገር ይሆናል እና ሀገር ሰርታለች፣ ሀገርን እንዴት ሰራች የሚለው ነገር ቢሆን ጥሩ ነው ብለው የሚናገሩ ሰዎች አሉና ይህ ሀሳብ የሚገዛ ገዢ ሀሳብ ይመስለኛል። እኔ
በትክክል መሆንም ነገርም ያለበት ሀሳብ እሱ ነው። አንዳንዴ የተለመደ ንግግር ይሆንና እሱን ይዘን እንቀጥለዋለን። የቤተክርስቲያን አስተዋጽኦ ብለን ልክ የሆነ አንድ ቤት ውስጥ የሆነ ነገር እንዳደረገ አይነት እናያለን። ግን ራሷ ቤቷ ናት እና ራሷ ቤቷ የሆነች ሰው ለቤቱ ይሄን ያህል አስተዋጽኦ አደረገ ብለን ስናሳንሰው ይሄ ያላትን ቦታና ያላትን ዋጋ የመቀነስ ያክል ነው የሚሆነው። ስለዚህ ተገቢም የሆነ ሀሳብ ነው። ራሷ ሀገር ናት የሚለው ሀሳብ በትክክል የሚገልጽ ሀሳብ ነው። እሱን ይዘን ግን በዚህ በመሀልም ስጠቅሽ ነበር እና በሀገር ግንባታ ውስጥ ሀገርን በመመስረት ሂደቶች ውስጥ የሰጠችው በርካታ አስተዋጽኦች አሉ፣ ወይም ደግሞ በርካታ ያደረገችው ነገሮች አሉ። ሀገር ሀገር እንድትሆን ወይም ደግሞ ሀገር ስንል ስለ ሀገር ምንነት፣ ስለ ሀገር የሀገር ይሄ ምንድነው ወይም ደግሞ እሴት ወይም ደግሞ አዕማድ የምንላቸውን በማስቀመጥ ደረጃዎች ውስጥ ቤተክርስቲያን ብዙ ሚና ነው ያላት፣ ወይም ደግሞ ራሷም እንደምንለው ራሷም ሀገር ናት።
እሴቶች
እና እነኚህ ነገሮች ግን ምንድን ናቸው? እንዲህ ዝም ብሎ ለመናገር እንዳይሆን አንዳንዶቹ የተለመዱ ሊሆኑ ይችላሉ፣ ግን የተለመዱ እንደመሆናቸው መጠን ብዙ ዋጋ አልተሰጣቸውም። ሰሞኑን የሚነሱት የተለያዩ ውዥንብሮች አሉ። እንግዲህ ከዚህም አንፃር አንዱ ለምሳሌ በሀገር ግንባታ ውስጥ ሀገር የኔ የምትለው የራሷ የሆኑ ነገሮች ይኖራታል አይደለ? ለምሳሌ አንደኛው ቋንቋ ሊሆን ይችላል፣ አንደኛው ስነ ጽሁፍ ሊሆን ይችላል፣ አንደኛው የዘመን ቆጠራ ሊሆን ይችላል። እነኚህን ነገሮች ስናያቸው አንድ ሀገር የኔ ከምትልባቸው ጉዳዮች መካከል ናቸው እና እነኚህን በተደጋጋሚ ስለተናገረን ወይም ደግሞ ስለሚወራ እንዲሁ ተለምደው ዋጋቸው ቀለል ያለ ይመስለናል። እሱም ጉዳይ እንዲሁ የሚነሳ ነው እና በሀገር በመመስረት ሂደቶች ውስጥ ያላትን ድርሻዎችን እንዲሁ እነሱ እናንሳቸው።
አዎ፣ እንግዲህ እንዳልከው ነው ባይልሽ፣ የኢትዮጵያ ቤተክርስቲያን ኢትዮጵያን በመስራት ሂደት ውስጥ ያላት አስተዋጽኦ እንበለው ወይም ደግሞ አገር በመስራት ሂደቶች ውስጥ ያላት ነገር ከፍተኛ ነው። ምክንያቱም ኢትዮጵያ አሁን የኔ ነው ብላ የምጠራቸው ብዙ ነገሮች አሉ። ቀደም ሲል እንዳለው ስንል እንደነበረው ለምሳሌ መደበኛ የሆነ የትምህርት ስርዓት ከመኖሩ በፊት የኢትዮጵያ ቤተክርስቲያን ታስተምር ነበረ። ማንበብ፣ መጻፍ መሰል አይነት ነገሮችን ሌሎችን ታስተምር ነበረ።
ትምህርት ሚኒስቴር የምትለው ከመኖሩ በፊት እንደ ትምህርት ሚኒስቴርም act ስታደርግ የነበረች ቤተክርስቲያን ናት። ስለዚህ ለኢትዮጵያ የተማረ ሰው መፍጠር ደረጃ ላይ የነበራት ሚና ቀላል አይደለም። ብዙ ጊዜ የኢትዮጵያ ቤተክርስቲያን ይሄን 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 አድርጋለች፣ ይሄን ይሄን ሰጥታለች፣ ይሄን እንዲህ ብላለች ሲባል ደጋግመን የምንልበት መንገድ ነው የነገርየውን እያቀለለው የመጣው እና አይ አላደረገችም እንደውም አንፈልግም የሚሉ አይነት ሰዎች እኮ እንዲፈጠሩ የሆኑ ያ ነው። በደንብ ግን መነገር አለበት። እውነት ለመናገር አልተነገረምም ብዬ አላስብም። ለምሳሌ የኢትዮጵያ ቤተክርስቲያን በብዙ መንገድ በኢትዮጵያ አሉኝ የምትላቸው ነገሮች ላይ የሰራችበትን መንገድ ብዙ ሰዎች ይናገራሉ፣ መምህራን ይናገራሉ፣ የታሪክ ባለሙያዎች ይናገራሉ፣ ብዙ ይናገራሉ። እየተነገረን እየተነገረን እያቀለል ነው ግን የመጣ ነው። ለምን አልቀጠልንበትም? የቆመ ነገር ስላለ ማለት ነው። የሆነ ሰዓት ላይ ቤተክርስቲያን የተወቻቸው ነገሮች አሉ። ምናልባት በኋላ ላይ እናነሳቸዋለን ብዬ አስባለሁ። ስለዚህ የኢትዮጵያ ቤተክርስቲያን የኢትዮጵያን ስነ ጽሁፍ መስራት ሂደት ውስጥ ያላት የሰራችበት መንገድ ያበረከተችው አስተዋጽኦ እንደዚህ እያለን እንገልጻለን። ግን በደንብ ይሄ ስነ ጽሁፍ የሚባለው ነገር፣ ትምህርት የሚባለው ነገር፣ ኪነ ህንጻ የሚባለው ነገር በኢትዮጵያ ውስጥ እንዲኖር በደንብ ሰርታለች። ያን የመስራት ይሄ የምታቃልለው አይደለም። ዛሬ ሌሎች ስላቃለሉት የሚቀል ነገር ነው ወይ? አይደለም፣ በፍጹም አይደለም። አይ እንደ ቦታ ስላልሰጡት ምንተወው ነገር አይደለም። በደንብ እንናገረዋለን። ጊዜ፣ እድል፣ ሁኔታ እስካለን ጊዜ ድረስ የቤተክርስቲያን ያደረገችውን ቤተክርስቲያን የሰራችውን ነገር የመግለጥ የልጆቿ ግዴታ ነው ብዬ አስባለሁ። መነገር መቻል አለበት። ሰዎች መስማት ባይፈልጉ እንኳን መስማት መቻል አለባቸው። ለምሳሌ ስለ ቤተክርስቲያን፣ ስለ ኢትዮጵያ የኪነ ህንጻ፣ ስለ ኢትዮጵያ የትምህርት ሁኔታ እንደዚህ እያነሳ ቤተክርስቲያን እኮ እዚህ ላይ ሰርታለች ስትል የቤተክርስቲያንን ነገር መቀበል አይፈልጉም። እንደውም ቤተክርስቲያን አድርጋለች ሲባል ያን ነገር እንደውም የመጥላት ጥላቻ ሁሉ አይነት ነገር ታነባለህ። እሱ ልክ አይደለም። በነገራችን ላይ ግን ስናነሳቸው እያንዳንዶቹ ለምሳሌ በኢትዮጵያ ውስጥ ከ80 እስከ 90% የሚሆነው የሚጎበኙ ነገሮች የኢትዮጵያ ቤተክርስቲያን ውጤቶች ናቸው ተብሎ ይነገራል። ስለዚህ ይሄ ምን ማለት ነው? የተቀረው ዓለም ኢትዮጵያን ለመጎብኘት የሚመጣው በቤተክርስቲያን ምክንያት ነው። አሁን ሌሎቹንም እናነሳለን በኋላ ምናልባት የፍትህ ስርዓትንም ማንሳት ይቻላል። መደበኛ የምትላቸው ፍርድ ቤቶች ሳይኖሩ በፊት በመዋቅር ደረጃ የተዋቀሩ ፍርድ ቤቶች መሰል ነገር ከመኖራቸው በፊት ፍትሐ ነገስትን በማዘጋጀት ዳኞችን በማዘጋጀት ስርዓት እንዲኖር ማህበረሰብን የሚያኖረው ስርዓት ነው አይደል? ይሄ ህግ የሌለው ማህበረሰብ ይጠፋል አይደለ? የሆነ መደዴ ነው የሚሆነው ስርዓት ከሌለ። ስለዚህ ማህበረሰብ ስርዓት ይዞ እንዲኖር ግብረገብ ሆኖ እንዲኖር ከዛ ደግሞ ሲያጠፋ የሚቀጣበትን የህግ ስርዓትም ፈጥራለች ቤተክርስቲያን። ህግ የሚባለው ይሄ መደበኛ የምንለው የህግ ስርዓት ከመኖሩ በፊት ቤተክርስቲያናችን ኢትዮጵያ የህግ ስርዓት እንዲኖራት፣ ስርዓት አልበኝነት እንዳይኖር፣ መከባበር እንዲኖር፣ ሰዎች አለ አግባብ ሰዎችን እንዳያጠቁ የሚለውን ነገር ይህንንም ጽንሰ ሀሳብ ያላት ቤተክርስቲያን ይህንንም ህግ ቀርጻም ስትሰራ ስትኖር የነበረች ቤተክርስቲያን ናት። ስለዚህ አሁን በመዋቅር ደረጃ የመጡ ተቋማት ከመኖራቸው በፊት እንደ ሀገር ያሉ ተቋማት ለምሳሌ የፍትህ ተቋማት፣ የትምህርት ተቋማት፣ ሌሎች ተቋማትም ከመምጣታቸው በፊት ቤተክርስቲያን ግን እነዛን ተቋማት መስርታ ሀገርን ያሻገረች ቤተክርስቲያን ናት። በቅብብል ያመጣች ቤተክርስቲያን ናት። አሁን ላለንበት ደረጃ ያበቃችው ቤተክርስቲያን ናት ብዬ አስባለሁ። አሁን ስለ ፍትህ ጉዳይ ስለ ፍርድ ቤቶች ምናምን ስታነሳ እንዴት ነበረ ከዛ በፊት መደበኛ የሚባሉት በመዋቅር ያሉ የህግ በመንግስት ደረጃ ያሉ የፍትህ ስርዓቶች ወይም ደግሞ መስሪያ ቤቶች ከመኖራቸው በፊት ኢትዮጵያውያን እንዴት ነበር ይተዳደሩ የነበሩት? እንዴት ነበር ስርዓት አልበኛን ይቀጡበት የነበረው? እንዴት ነበረ ማህበረሰብ ውስጥ ሰላም እንዲኖር ይሄ ወንጀል እንዳይኖር ወንጀልም ሲኖር እንዴት ነበር የተዳደሩበት የነበረውን ነገር ብለን ስናነሳ እኮ የኢትዮጵያ ቤተክርስቲያንን ነው የምታነሳት አይደለ? የሆነ ፍትሐ ነገስቱን መሰል አይነት ነገሮችን ታነሳለህ። የስርዓት ህጎች ነበሯት። ያ የስርዓት ህግ ሃይማኖቱን ብቻ ሳይሆን የሚመራው ወይም ደግሞ ሃይማኖተኞቹን ብቻ ሳይሆን ወይም በስሯ ያሉ አማኞቿን ብቻ ሳይሆን ከቤተ ክርስቲያን በተቀረ ያሉትንም ሌሎችም የማህበረሰብ ክፍል የሚተዳደሩበት የሚገዙበትም የህግ ስርዓት ነበር። ስለዚህ በደንብ ታነሳታለህ ማለት ነው። የኢትዮጵያን ቤተክርስቲያን አለማንሳት አትችልም። የኢትዮጵያን የፍትህ ስርዓት ስታነሳ፣ የትምህርት ስርዓት ስታነሳ፣ ኪነ ህንፃውን ስታነሳ፣ ከዛ ውጪ ሀገርን አልፈው የመጡ ወራሪ ኃይሎችን ስታነሳ ሀገርን፣ ህዝብን፣ ባህልን፣ እሴትን ለመጠበቅ የሄደችበትን ርቀት ታነሳለህ። ለምሳሌ አድዋን እንደ ትልቅ እናነሳዋለን እኮ አይደል? የኢትዮጵያ ቤተክርስቲያን አድዋ ሲባል በደንብ ከሚነሱ በደንብ ያደረገችው ነገር የሰራችው ነገር አድዋን ከመቀስቀስ ጀምሮ በጸሎት ከመራዳት ባሻገር ነገስታቱንና ህዝቡን ጦርነቱ ላይ በራሱ በመሳተፍ የተጎዱትን በማከም የስነ ልቦና ስንቅ በመስጠት ለሃይማኖት ሃይማኖትህን ነው ሀገርህን ነው ባህልህን ነው ሊያጠፋ የመጣው የሚለውን ጥሪ ተቀብላ የንጉሷን ጥሪ ተቀብላ የሄደች መሄድ ብቻ አይደለ የረዳች፣ ህዝቡን በማሳመን ረገድ አይደል? ለምሳሌ በደንብም ይነገራል፣ በታሪክ ሲነገር አይደል? ስለ አድዋ ሲነሳ የቤተክርስቲያናችን ነገር በደንብ ይነሳል። ሰዎቹን ከመቀስቀስ ጀምሮ የሰራችው ስራ፣ ከዛ ደግሞ ከዚህ ከመሀል አዲስ አበባ አድዋ ድረስ ታቦትን ደግሞ ይዘው የሄዱም አሉ። በወቅቱ የነበሩ ፓትርያርኳም በማበርታት፣ ንጉሱንም በማበርታት፣ ህዝቡንም በማበርታት የነበራቸው ሚና ቀላል አይደለም። ስለዚህ የኢትዮጵያ ቤተክርስቲያን ኢትዮጵያን ሊያጠቃ የሚመጣ ጠላትም ሲመጣ ከፊት የምትቆም ናት። ስለዚህ ሀገር ናት እያለን አይደለ? ስለዚህ ሀገርን ሊያጠፋ የመጣን አካል ደግሞ በመመከት ደረጃ ያላት ተሳትፎ ቀላል የምትለው አይደለም። ራሷ የጦርነቱ አካል ሆና በስነ ልቦናውን በማገዝ፣ የተጎዱትን በማከም፣ ሌሎች አይነት ስራዎች የሎጂስቲክ ስራን በመስራት፣ ስንቅ በማቀበል፣ ሌሎች አይነት ስራዎችንም ስትሰራ የነበረች ቤተክርስቲያን ናት። አሁን መቼ ነው የቀዘቀዘው? እንዴት ነው ይሄ የሆነው የሚለው እኮ የሚያነጋግረን ነገር ነው አይደል? ዛሬ የኢትዮጵያ ቤተክርስቲያን ላይ ሁሉም እየተነሳ ምንም እንዳላደረገች እኩል ሊያደርጓት ሲሞክሩ እኔ በጣም ይደንቀኛል። በነገራችን ላይ እኩል ሊኮን አይችልም። አሁን ብዙዎቻችን የማይገባን ነገር እሱ ይመስለኛል። የኢትዮጵያ ቤተክርስቲያንን ከሌሎች የእምነት ተቋማት እኩል ሊያደርጓት ይሞክራሉ። ልትሆን አትችልም። ምክንያቱም ቀድማ የነበረች ናት። ሌሎች ከመኖራቸው በፊት ኢትዮጵያ ውስጥ የነበረች፣ ሀገር የሚባለውን ማንነት የሰራች፣ ዛሬ ያለንበት ኢትዮጵያ የምንላትን ሀገር የሰራች፣ ኢትዮጵያ የምንላት ሀገር የሰራች ስንል ህዝቡን ስነ ልቦናውን ሳይቀር ማለት ነው። የሌላ ሃይማኖት እንኳን ተከታይ ብትሆን የኢትዮጵያ ቤተክርስቲያን ጥላ ግን ያረፈበት ስነ ልቦና አለን። ኢትዮጵያዊ ስነ ልቦና የሚባለውን ነገር በመስጠት ረገድ የኢትዮጵያ ቤተክርስቲያን የሰጠችው ነገር ቀላል አይደለም። ስለዚህ ልትክደው አትችልም፣ ወይም ደግሞ ልትጥለው አትችልም። የኢትዮጵያ ቤተክርስቲያን ነገር በጣም እያጣጣልክ በሄድክ ቁጥር ኢትዮጵያዊነትንም አብረህ እያጣጣልክ እንደሆነ ማሰብ መቻል አለብህ። ምክንያቱም ሀገር የሰራች ናት ኢትዮጵያን የኢትዮጵያ ቤተክርስቲያን ሰርታታለች ሲባል ሌሎች ማህበራዊ ጉዳዮቻችን ላይ፣ ማህበራዊ ህይወታችን ላይ፣ ፖለቲካችን ላይ፣ የተቀረውም ነገር ላይ አለ ማለት ነው እጇ። ስለዚህ እነዛን በጣልክ ቁጥር የኢትዮጵያ ቤተክርስቲያን በጠላሃት ቁጥር ወይም ደግሞ ባሸሻት ቁጥር ኢትዮጵያዊነትንም አብረህ ገሸሽ እያደረግክ መሆኑን ማወቅ መቻል መገንዘብ መቻል አለብን ብዬ አስባለሁ።
ትክክል እና እዚህ ጉዳይ ላይ አንድ ጥንቃቄም ሊደረግ የሚገባው ሀሳቡን በሌላ አይነት መልኩ እንዳይመነዘር መታሰብ መቻል ያለበት፣ ይሄ ለምሳሌ ስትይው የነበረው ያለው የቦታ ሁኔታ ወይም ደግሞ ያላት ለቤተክርስቲያን እኩል አይደለችም ከሌላው ጋር ስንል በጣም የተለየ ጥቅም ከመፈለግ የተለየ ነገሮች ከማድረግ አይደለም። ተፈጥሮ ስለሆነ ነው አይደለ? በአንድ የሀገር ምስረታ በሚባሉት ጉዳዮች ላይ ከምንሄድባቸው ነገሮች አንዱ የሆነ አካል በየትኛውም ሀገር ላይ dominate የሚያደርጉባቸው ሁኔታዎች ውስጥ አለ። ያ የሚሆንበት ምክንያት እዛ ደረጃ ላይ ያንን ሀገር ሀገር በማድረግ ሂደቶች ውስጥ የሰሩት ትልቅ ሚና ስላለ ነው። ስለዚህ ያንን ልትክጂው ልትደመስሺው አትችይም። እዚህኛው ላይ ግን አንድ መነሳትም ያለበትም ሌላው ጉዳይ ይሄንን ስንል ይሄ የመጠቃት ስሜት የሆነ ነገር ከመደረግ ነገሮች የመነጨ አይደለም አይደለ? ወይ ደግሞ ራስን የበታች እንዲህ ሆነናል የሚል አይነት የጥቃት ስሜት በመምጣት መቻል አይደለም። ይሄ እንትን ሊባል አይችልም። ይሄ ነገሮች ከተረሳ የሚያስከትላቸው ነገሮች ስላሉ ነው በራሳቸው። ለምሳሌ ሀገርን በዚህ ሁኔታዎች ውስጥ በማቆየት ሂደቶች ውስጥ እኮ ያለፍናቸው ነገሮች አሉ አይደለ? ቤተክርስቲያን የሰጠችው ነገሮች አሉ። ለምሳሌ አልበገር ባይነትን ልንል እንችላለን። የስልጣኔ እድገትን ሊሆን ይችላል። የማወቅን ከእውቀት ጋር ያለውን እነሱን ነገሮች እውነትን፣ ርትዕን፣ ፍትህን እነኝን በማስፈን ሂደቶች ውስጥ ቤተክርስቲያን የሰራችውን ቅድም ያልሻቸው ነገሮች በሙሉ ምንዘረዝራቸው ሂደቶች ናቸው።
ፍትሃዊነትን፣ እውነትን፣
ፍትሐ ነገሥት ሲጠቀስ የሆነ አይነት ስሜት የሚሰማው እንትን አይደለም አይደለ? ፍትህ መንፈሳዊ፣ ፍትህ ስጋዊ ብላ ስታስቀምጥ ልክ ንጉሱ ሊፈርድ ሲቀመጥ የሚቀመጡት ከንጉሱም ባሻገር ንጉሱ የተለየ ነገር እንኳን ሊፈርድ ሲል አይ ይሄ ስህተት ነው ብለው የሚገስጹ አባቶች ስለነበሩ ነው። ያም ደግሞ በዛ ዘርፍ የተማሩ ሊቅ የሆኑ አይነት አባቶች ስላሉ ነው። ስለዚህ እነሱን ከማድረግ አኳያ ቤተክርስቲያን በዚህ ሂደቶች ውስጥ ያላትን ሚና በትክክል ልናስቀምጥ በትክክል ልናውቀው ያስፈልጋል። አሁንም ይሄንን ነገሮች ስናያቸው የተቀመጡትን እያንዳንዱን ጉዳዮች የቤተክርስቲያን አስተዋጽኦ ነው ብለን ስናስቀምጥ ይሄንን ቅድም መጀመሪያ መነሻችን ላይ ያደረግነውን አይነት ነገሮች ውስጥ አስተዋጽኦ እያልን ስናነሳ የሆነ የማሳነስ የሆነ ቦታ ላይ የማድረግ ነገሮች እየታየ ስለሆነ ነው። ደጋግሞ ማንሳት ወይም በየጊዜው ማንሳት ደግሞ የሚያስፈልገው አንዱ ነገር በየጊዜው የሚረሳ አካል ስለሚኖር ያንን ከማስታወስ አኳያ ነው። ይሄ ሲባል ግን ሌላ የሚነሳ ነገሮች አሉ አይደል? እነኚህን ነገሮች በማድረግ እንዴት ትልቅ ነን የሚል አካል ወይም ደግሞ ትልቅነት ያለ ነገሮች እንዴት ይሄንን ደጋግሞ ያነሳል? ትልቅ ከሆንን ስራዎች ልክ እጓለ ገብረ ዮሐንስ እንደሚሉት የአንድን ትልቅነት ለማንሳት ከተፈለገ ስለዛ ትልቅነት መጮህ ሳይሆን ከአጠገቡ ካለው ትንሽ ነገር የተለየ ትልቅ ነገሮችን መስራት ነው ይላሉ። ስለዚህ ቤተክርስቲያንም ባላት ነገሮች በሙሉ ከዚህ ጋር የምታነጻጽሪያት ነገሮች አይደለም። የተሰራችው ነገሮች እያንዳንዱ ቅድም ሲነሱ የነበሩት 80 90 የሚሆኑ ከመቶ የሚሆኑ የቱሪስት መስህቦቹ አብዛኞቹ የቤተክርስቲያን ናቸው። ይሄ ማለት ግን እንደውም በቅርቡ ከቱሪዝም ሚኒስቴር ጋር ይመስለኛል ቤተክርስቲያን ውይይት ስታደርግ የቅርሳ ቅርስ ኃላፊው ቤተክርስቲያን ይሄ ሁሉ ሰጥታ እየተደረገላት ያለው ነገር ግን በጣም ያነሰ ነው። የምታገኘው ገቢ ሊሆን ይችላል ወይም ደግሞ እየሰጠች ያለው ተደራሽነቱ የሚሰጣት ቦታ ትኩረቱ ሁሉ ነገር ያነሰ ነው እና በደንብ ትኩረት ሊሰጣት ያስፈልጋል ይባላል። ትክክልም ነው። ስናየውም ደግሞ አይደለ ሰው ሊጎበኝ የመጣው ቤተክርስቲያን ሆኖ ሳለ ግን አሁንም ድረስ ስንሄድ ላሊበላን አሁንም ድረስ ልንጎበኝ ስንሄድ ላሊበላ የዛሬ የሆነ ያክል 100 ዓመታት የተመሰረተውን ላሊበላ ነው የምናገኘው። መሰረተ ልማቶቹ እዛ አካባቢ ያሉት ነገሮች ለገዳሙ ለቤተክርስቲያኑ የተደረገለትን ነገር ስናይና የሌላ ያንን ብሎ የሚመጣው አካል ሌላ ቦታ የሚያወጣውን ወጪ ስናይ የተለያየ ይሆናል። ስለዚህ እነኚህን ነገሮች በኋላ ላይ እናነሳዋለን። ቤተክርስቲያን ራሷ እንዴት ይሄንን ነገሮች መስራት እንዳለባት እንዴት መደረግ እንዳለበት ምናልባት እንደ ጥቆማ የምናነሳቸው ይሆናል። ስለዚህ እነሱም በትክክል መታሰብ መቻል አለበት የሚለውን ነገር መታሰብ መቻል አለበት። ከዚሁ ጋር ተያይዞ ግን ምናልባት ሁለተኛው ሀሳባችን ሊሆን የሚገባው ይሄን ሁሉ የጠቀስነው የቤተክርስቲያን አስተዋጽኦ በትንሹ ማለት ነው። እንደው በየክፍለ ዘመኑ እንኳን ብናነሳ ቤተክርስቲያን ያደረገችው በሀገር ምስረታ ውስጥ ያደረገችው ነገሮች ቀላል የሚባሉ ነገሮች አይደሉም። ለምሳሌ ወርቃማ ዘመናት እያለ የምናነሳቸው በርካታ ነገሮች ይኖራሉ። ቅድም የጠቀስናቸው በስነ ጽሁፍ ሊሆን ይችላል፣ በዜማ ሊሆን ይችላል። ዓለም ዜማን በኖታ መግለጽ ሳይጀምር በፊት ቤተክርስቲያን ያንን ዜማ ኖታ ሰጥታ አስቀምጣለች። ዓለም ከስነ ጽሁፍ ጋር በትክክል መግባባት ሳይችል ቤተክርስቲያን ይቺ ሀገር ስነ ጽሁፍ እንዲኖራት አድርጋለች። ወይም ደግሞ ቀደምት የሚባሉ የስነ ጽሁፍ ካላቸው ሀገራት መካከል ተርታ እንድትቀመጥ አድርገውታል። ስለዚህ ስነ ጽሁፏን ስታጣጥይ ወይም ደግሞ ቤተክርስቲያን ስታጣጥይ በዛው በውስጥ ተጓዳኝነት እያጣጣልን ያለነው ስነ ጽሁፏን ነው አይደለ? ሀገሪቷን ቤተክርስቲያን ስናጣጥል፣ ስለዚህ ዜማዋን ስናጣጥል በውስጥ ታዋቂነት የሀገሪቷ አላት የሚባለውን ብቸኛ ነገሮችን እያጣጣልን ነው የምንገኘው። ስለዚህ ይሄንን ተያይዞ እንዴት ከዚህ ማማ ወረደች ወይም ደግሞ እንዴት ይሄ ሁሉ የሰጠችው አስተዋጽኦ እንዴት ወደታች ሆነ የሚለውን እንዲሁ አያይዘን ልናነሳ ያስፈልጋል ባይ ነኝ።
አዎ፣ በነገራችን ላይ ብዙ ጊዜ እዚህ ጋር አንድ ሀሳብ ሰጥቶ ማለፍ ያስፈልጋል። ብዙ ጊዜ ሰዎች የተለያየ አስተያየት ይሰጣሉ። በተለይ ከሌላ ቤተ እምነት ያሉ ሰዎች even ም የኦርቶዶክሳውያንም ሆነን የተለያዩ ሀሳቦችን እንሰጣለን። የኢትዮጵያ ቤተክርስቲያን ኢትዮጵያን ሰርታለች ሲባል ሌሎች አልሰሩም ማለት ነው ምናምን ነገር ብለው የሚያነሱ ጥያቄ አለ። ካልነበር ካልሰራም ነው፣ አለቀ ነገሩ። በቃ ቤተክርስቲያን ስለነበረች ሀገር ሰርታለች። ቤተክርስቲያን በኢትዮጵያ ውስጥ የኖረችበት ዘመን እኮ እያለን ስናነሳ ብዙ ሺህ ዘመናትን እናነሳለን አይደል? ነበረች ቤተክርስቲያን። ስለነበረች መስራት ግዴቷ ነበር፣ ሀገር ሰርታለች። አንተ ባልነበርክበት ሁኔታ ላይ እኛ አገር ሰርታለች ሲባል ቤተክርስቲያን ቅር ሊልህ አይገባም። አገር ሰርታ ቀብለ የኔ ብቻ ይሁን የሚል አይነት አተያይ ያላት ቤተክርስቲያን አይደለችም አይደል? እንደውም ቤተክርስቲያን የተመቸ ሀገር ለሌሎችም፣ አሁን ስለ ፍትህ ምናምን እያነሳን አይደለ? ልጆ ኦርቶዶክሳውያን ብቻ የሚኖሩባት ሀገር ምናምን አይደለም ያደረገችው። ሀገርን ሰርታ ሰጥታለች ስንል ለሁሉም፣ ቀን አቆጣጠር ሰርታ ሰጥታለች ስንል ቀን የምንቆጥርበት ወይም ያን ቀን የምንቆጥረው ክርስቲያኖቹ ብቻ አይደለንም፣ ሁሉም ነው የሚገለገልበት። ቋንቋ ሰርታ ሰጥታለች፣ ፊደል ቀርጻ ሰጥታለች፣ እንደዚህ አድርጋለች ብለን ስንናገር የራሷ ሰዎች ብቻ የሚጠቀሙበት አይደለም። ሀገር የኔ ነው የሚለው ነው አይደል? ዛሬ አማርኛ ፊደል ላይ ሁላችንም የኔ ነው የምንለው። ቀን አቆጣጠራችንም ላይ ተመሳሳይ ነገር ነው፣ የኛ ነው የምንለው። ስለዚህ የኛ ብለን የምንጠራው ሁሉም ማህበረሰብ የኛ ብሎ የሚጠራው ማንነት ሰጥታለች።
በዓለም አቀፍ ደረጃም አይደለ
አዎ ያን ሰጥታለች። ስለዚህ አይ ምናምን ቅር ሊልህ አይገባም። ካልነበር ካልሰራህም ሀገር በቃ ሀገር ሰርታ ሰጥታለች ቤተክርስቲያን። ይሄን መቀበል ግዴታችን ነው ብዬ አስባለሁ። ይሄ አንዳንድ ጊዜ እያሽሞነሞንን የምንላቸው ነገሮች አሉና በ shame ይሄ አለ አይደል እንዲህ አፈር ምናምን የምንልባቸው ነገሮች፣ በቃ ሀገር ሰርታለች ስንል ስለነበረች ሀገር ሰርታለች፣ ኃላፊነቷ ስለሆነ ሰርታለች።
ስለሚገባትም ትክክል።
በጣም ብዙ ምዕመኖች የሚኖሩባት ማለት የተከታዮቿ ስላሉ ሀገር የመስራት ግዴታ አለባት። ነበረች በወቅቱ ኃላፊነት አለባታ። ስለዚህ ሀገር መስራቷ ሲነሳ ሌሎቻችን ቅር ሊለን አይገባም።
እንደውም ማመስገን ነው። አሁን ምስጋናው ቀርቶ ትችቱ ነው ለቤተክርስቲያናችን የተረፋት አይደል? ቤተክርስቲያን እንዲህ አድርጋ እንደዚህ ሆኖ የሚለው ነው የተረፋት። ይሄ ያለመታደላችን ውጤት፣ ማመስገን ላይ ብዙ አይደለንም። የተለየ ምስጋናም ቤተክርስቲያናችን የምትፈልግ ሆና አይደለም። ባታመሰግናት እንኳን ልትወቅሳት አይገባም። በቃ በነበረችበት ዘመን ላይ ሁሉ ማህበረሰብ ስርዓት ይዞ ደርዝ ይዞ እንዲኖር አድርጋለች። ሀገር የሚባለው ነገር እንዲቀጥል አድርጋለች። ጠላት መጣ በተባለ ጊዜ ጠላቶቹን ለመመከት ከነበረው ስርዓተ መንግስት ጋር ሆና ማህበረሰቡን፣ ህዝቡን ጠብቃለች። ስለዚህ ይሄን ልታደንቅላት ነው የሚገባው። ይሄን ማንነቷን ልታደንቅላት ነው እንጂ የሚገባው ቅር ልትሰኝ አይገባም። ዞረህ አይ እሷ የሰራችሁ ምናምን ልትል አትችልም። ሀገርን ካልነበርክ አትሰራም። ስለነበረች ግን ቤተክርስቲያን ኢትዮጵያን ሰርታታለች። በቃ የኢትዮጵያ ቤተክርስቲያን ኢትዮጵያ ላይ ያልነበረችበት ዘመን ስለሌለ ላትሰራ አትችልም። ኃላፊነቷ ነው ሀገር የመስራት። ስለዚህ አንተ ባልነበርክበት ሁኔታ ላይ ሀገር አልሰራህም ማለት ነው። ሀገር ያልሰሩ ሰዎች ቅር ሊላቸው አይገባም። ቤተክርስቲያን ሀገር ሰርታለች ሲባል ባያመሰግኗት እንኳን ሊሰድቧት አይገባም፣ ወይ ደግሞ ሊነቅፏት አይገባም የሚለውን ነገር ትኩረት ሰጥተን መሄድ ስላለብን ብዬ ነው ይሄን እዚህ ላይ ማስመር ያለብን።
ትክክል፣ እዚህ ጋር እንደውም ጥሩ ሀሳብ አንስተሻል። እና እነኚህን ነገሮች ለምሳሌ በተለያዩ ሀገራት የራሳቸውን ሃይማኖት ብቻ ብሔራዊ ሃይማኖት አድርገው አሁንም ድረስ የሚንቀሳቀሱ ሀገራቶች አሉ። እነኛ ቦታዎች ላይ ምናልባት እንደ ዓለም አቀፍ ሕጎች መሰረት ሌሎች ሃይማኖቶች እምነታቸውን ሊያራምዱ ይችሉ ይሆናሉ። ነገር ግን ያላቸው ነጻነት፣ ያላቸውን ተቀባይነት፣ ያላቸው ሌሎች ነገሮችን ስናያቸው ልክ ኢትዮጵያ ሀገር በመስራቷ፣ ሀገር ሰርታ ባደረገችው አስተዋጽኦ ልክ ወይም ደግሞ በሰጠችው ልክ የሚካሄድባቸው ሁኔታዎችን አናይባቸውም አይደለ? የሚሰሩ ሌሎች ነገሮችም ሊኖሩ ይችላሉ። ያለው ነጻነት ያለው የትኛውም ቦታዎች ላይ እነኚህን ነገሮች እናያለን በኢትዮጵያ ውስጥ ባለው ሂደቶች ውስጥ ማለት ነው። ስለዚህ ከተመሰረተ በኋላ በሚኖረው ሂደቶች ውስጥ ምናልባት አብሮ በመኖር ባለው ሂደቶች ውስጥ ምናልባት የራስን አስተዋጽኦ የምናደርግባቸው ሂደቶች ሊኖሩ ይችላሉ። ግን እዛው ተያይዞ እስቲ እናስቀምጠው አሁን ላይ ያለውን ሂደቶች ዘመነናል፣ የሆነ ነገር አድርገናል ብለን የምናስቀምጣቸው ነገሮች እና ትናንትና ቤተክርስቲያን ሰርታለች ብለን የመጡትን ነገሮች ጎን ለጎን ብናስቀምጥ ስናነሳው ነበር። ከፍትህ አኳያ ፍትህ በመመስረት ሂደቶች ውስጥ ያለውን ሂደቶች ብናያቸው ሊሆን ይችላሉ። አዲስ የስነ ጽሁፍ ሂደቶች ውስጥ ምን አመጣን? ምን ዘመን ተሻጋሪ የሆነ ብቸኛ ሊሆን የሚችል ነገሮች ምን ፈጠርን? እነኚህ የሚባሉ ጉዳዮችን ስናመጣ ብዙ ምስቅልቅሎችን ልናነሳ እንችላለን። ቤተክርስቲያን ግን በዚህ ሂደቶች ውስጥ አምጥታ ሰጥታ እንዲሁም ደግሞ እንዲጠቀሙ የኔ ብቻ ይሁን ሳይሆን የሁሉም ይሁን ብላም ደግሞ ሰጣች። በዛ ደግሞ የትኛውም ሂደቶች ቅር ተሰኝታ አይታወቅም። ቅሬታው ሊሆን የሚችለው የኔ የሆነውን ነገር ባልተገባ መልኩ መጠቀሙ ላይ ነው አይደለ? ወይም ደግሞ አያስፈልገኝም ብሎ ደግሞ እንዳይሆንም የሀገሪቱም እንዳይሆን በመደረግ ሂደቶች እዛ ውስጥ ደግሞ ያለው እሳቤ ያለው ነገሮች ውስጥ ጤናማ አለመሆኑም ነው አንዳንዴ ቅሬታዎችን ሲፈጥር የሚታየው እና እሱም እንዲህ መነሳት አለበት ብዬ ስለማሰብ ነው።
አዎ፣ ባልነበርክበት ዘመን ላይ ቤተክርስቲያን ነበረች። የሆነ አካል፣ የሆኑ ሰዎች፣ የሆኑ ማህበረሰቦች ባልነበሩበት ዘመን ላይ ቤተክርስቲያናችን ነበረች። ስለዚህ ሀገር ሰርታለች። የተሰራ ሀገር ላይ ከመጣ በኋላ እንዴት ተሰራ ብለህ መጠየቅ የለብህም። እንዳለው ነው። ሀገር ተሰርቶ የሚያልቅ ነገር አይደለም። የሂደት ውጤት ነው አይደል? ብዙ ነገሮች እኮ እንዴት ነው ባህል ያድጋል፣ ይወለዳል፣ ያድጋል፣ ይሞታል ምናምን እንላለን። የተለያዩ ነገሮች ይመጣሉ። የተለያየ ማንነት ይኖራል። የተለያዩ አዳዲስ የሚጨመሩ ነገሮች ሊኖሩ ይችላሉ። የሚያድጉ ነገሮች፣ የሚያልፉ ነገሮች፣ የምታዩዋቸው ነገሮች ይኖራሉ። ስለዚህ ቤተክርስቲያን በነበረችበት ያልነበረችበት ዘመን የለም ብለናል አይደለ? ስለዚህ እየሰራች እየሰራች መጥታ የሆኑ ማህበረሰብ ሊሆን ይችላል፣ የሆነ ህዝብ መጥቶ join አድርጓል ይሄን ኢትዮጵያ የሚባለውን። ስለዚህ ከመጣበት ጀምሮ ያለውን የራሱን value እየጨመረ ሊሄድ ይችላል። ሀገር የጋራ ውጤት ስለሆነች የኔ የሚለውን ነገር አስተዋጽኦ አድርጎ ሊሆን ይችላል። ያ አካል ግን ቀድሞ የተሰራውን ነገር ግን ሊያጣጥለው ወይም ደግሞ አለመቀበል አይችልም። አንችልም እኮ አሁን የመካድ አይነት ነገሮች ላይ ስለሆነ ነው እንጂ አብዛኞቻችን በተሰራ ሀገር ላይ መተህ እንዴት ተሰራ አልነበረም ምናምን ልትል አትችልም። አንተ ከነበርክበት ዘመን ላይ ግን ተነስተህ ምናልባት የራስን ነገር እየጨመርክ ልትሄድ ትችላለህ። እንዳልነው ነው። ሀገር የሁሉም ማህበረሰብ ድምር ውጤት ናት። ስለዚህ የተሰራ ሀገር ላይ መጥተሃል፣ የነበረች ሀገር ላይ መጥተሃል። ስለዚህ ስትመጣ ያንተ የራስን ነገር ልትጨምር ትችላለህ። ከተለያዩ ነገሮች አንፃር ያን እየጨመርክ እያከልክ የማህበረሰብ እሴት እያደረግከው እያከልከው ትሄዳለህ። ያ ነው ሀገርነት እኔ እስከሚገባኝ ድረስ። ስለዚህ ከተሰራ በኋላ መጥተህ ቤተክርስቲያን ያዘጋጅ እንዳልነው ነው የነበረ ደርዝ ያለው ማህበረሰብ የነበረበት ህዝብ ነው የኢትዮጵያ ህዝብ ወይ ደግሞ የኢትዮጵያ ማህበረሰብ። ማጣጣል አይጠበቅብህም።
በቃ ቤተክርስቲያን ሀገረ መንግስት ላይ ሀገር መስራት ላይ ያላትን ወይም ደግሞ የሰራችውን ሀገር ልታጣጥለው አትችልም። እንዴት ተሰራ ለምን ተሰራ ልትል አትችልም። ልትክደው አትችልም። ተሰርቷል። ግን አንተ የሆነ ሰዓት ላይ ግን ተቀላቅለን ሊሆን ይችላል፣ መተህ ሊሆን ይችላል። ከመጣህበት ጀምሮ ያለውን የነበረውን አክብረህ ያኛውን የነበረውን አክብሮ ትሄዳለህ እንጂ ይሄ ማጣጣል አሁን ላይ የምናያቸው ነገሮች እንደዛ አይነት ነገር ስለሆኑ ነው። ይሄ ነገር አይሆንም፣ ይሄ ነገር ይቅር ይቀነስ ምናምን ስትል ምን ተክተህ ምን አድርገህ ዝም ብሎ ይቅር ይባላል ወይ የሚል ጥያቄም እንድታነሳ ያደርግሃልና። ብዙ ጊዜ አሁን ስለ ቤተክርስቲያናችን ስናነሳ አሁን ቀደም ሲል እንዳልነው በብዙ በኢትዮጵያን በመስራት ሂደቶች ውስጥ ወይም ደግሞ ኢትዮጵያን ሰርታለች ስንል ሰርታለች የሚለው ነገር የማይዋጥላቸው ሰዎች የሚያነሷቸው ጥያቄ ስለሆነ ነው። ስላልነበሩ ሀገር አልሰሩም። የነበረችው ቤተክርስቲያን ግን ሀገር ሰርታለች፣ ትቀጥላለች እኮ አሁንም እኮ አይደል? ይቀጥላል ሀገርነት መስራቷንም ትቀጥላለች።
መስራቷንም ትቀጥላለች።
ይሄ ግልጽ ነው።
መረሳት የሌለበት ጉዳይ እሱ ነው እንጂ ያለቀ ነገር በቃ እስከዚህ ድረስ ሰርታለች ከዚህ በኋላ የሚባሉ ነገሮች አይደሉም።
የሉም።
ያንኑ በማስቀጠል ሂደቶች ውስጥ ግን የምትሰራቸው ነገሮች አሉ። እንደ ዘመኑ፣ እንደ ሁኔታው፣ እንደ ጊዜው እየታየ የሚቀጥል ነገር ስለሆነ እዛ ውስጥም የዘመኑ አንድ አካል እንደመሆኗ መጠን የራሷን አስተዋጽኦ ደግሞ እየሰጠች ትሄዳለች እንጂ አይ ትናንትና የነበረኝን ብቻ ይዤ ላስቀጥልም ደግሞ አይደለም የምትለው። እዛ ውስጥም ከዘመኑ ጋር የሚሄዱትን ነገሮች ደግሞ እያስተካከለች እየሰራች መሄድ የምትችል መሆኗን ደግሞ መረሳትም የለበትም።
አዎ እኩል የመሆን ግዴታም የለባትም ቤተክርስቲያናችን። በነገራችን ላይ አሁን ቀደም ሲል ቤተክርስቲያንን የማከል ሌሎቹም ግዴታ አለባቸው ብዬ አላስብም። አሁን እንደ አይነት ነገሮችን እታዘባለሁ። በቃ በቤተክርስቲያን ልክ ለመሆን ቤተክርስቲያን ዛሬ ያለችበት ደረጃ ላይ፣ ዛሬ ያለችበት ልዕልና ላይ፣ ዛሬ ያለችበት ክብር ላይ ለመድረስ ብዙ ሺህ ዘመናት መኖር ነበረባት። እንዲሁ ዝም ብሎ አልመጣም። ሀገር ሰርታለች ስንል ሀገር እንዲሁ ዝም ብላ አልሰራችም። በእነዚህ ሁሉ ዘመናት ውስጥ የኢትዮጵያ የሚባሉ ነገሮችን በመፍጠር ነው የኖረችው ቤተክርስቲያን። ስለዚህ ትላንት መጥተህ ከቤተክርስቲያን እኩል ነኝ ወይም ደግሞ ቤተክርስቲያን ከኛ እኩል ትነስልን ልትል አትችልም። እኔ ብዙ ጊዜ ያን እታዘባለሁ። እኩል ለማድረግ ይጥራሉ። በፍጹም እኩል ሊሆን አይችልም። እንዴትም ሊሆን አይችልም። ማለት እንዴት ነው? ለምሳሌ ከኔ ቀድመህ አንተ አንድ ቤት ውስጥ ከገባህ ከኔ በፊት የምታውቀው ነገር አለ ወይ ደግሞ ለዛ ነገር ከኔ በላይ አንተ ለዛ ነዋሪ ነህ ወይም ደግሞ ታውቀዋለህ፣ ባለቤት ነህ ወይም ደግሞ
ቤቱ ራሱ ስትሆኝስ ደግሞ
ራሱን ቤት ውስጥ ስትሆን ደግሞ አስበው።
ራሱ ቤቱ ስትሆኝ ደግሞ
አዎ አሁን ግን ይሄ እኩል የማድረግ የማተናነስ ይሄ በአንድም ሆነ በሌላ መልኩ ሲሰራ ታያለህ። ቤተክርስቲያናችንን በአንድም ሆነ በሌላ መልኩ የሚዘልፏት ሰዎች፣ የሚሰድቧት ሰዎች ምናምን ስታይ ቤተክርስቲያንን ለማሳነስ የሚደረግ ጥረት ነው። እሱ ይሄ አይሳካም። በነገር አይሳካም ስል ያው ሊናገሩ ይችላሉ እንጂ ቤተክርስቲያናችንን ሰዎች ስለተናገሯት ክብሯ ዝቅ የሚል፣ ሰዎች ስላሞገሷት ከፍ የሚል ሆና አይደለም። እንደዛ አይደለችም ቤተክርስቲያናችን። በዘመናት ሁሉ ከፍ እያለች የምትቀጥል ቤተክርስቲያን ያለችን። ግን ይሄ እኩል እንሁን የሚለው ነገር የቤተክርስቲያን ሀገር መስራቷ ላይ ጥያቄ ያነሳሉ። ከዛም ከኛ እኩል ትሁን፣ ከኛ እኩል ትውረድ፣ ወይ እኛ ከእሷ እኩል እንሁን። በፍጹም እሷ የኖረችበትን ዘመን ያክል መኖር፣ እሷ የሰራችውን ስራ ያክል መስራት ያስፈልጋል ከቤተክርስቲያን እኩል ለመሆንና ውድድር ውስጥም ለምን እንደሚገባ አይገባኝም። አንዳንድ ጊዜ ግን ከቅርብ ጊዜ ወዲህ የሆነ ላለፉት ወደኋላ ትንሽ ወደኋላ ዓመታት ስንሄድ የአይነት ጠባዮችን ታያለህ። የሚጻፉ ጽሁፎችን፣ የሚጻፉ መጽሐፎችን፣ ሰዎች የሚናገሯቸው ንግግሮችን ምናምን ስትመለከት እኩል ለማድረግ ሰዎች ይጥራሉ። ቤተክርስቲያንን ከሌሎች ተቋማት ጋር እኩል ለማድረግ በፍጹም በፍጹም እኩል ልትሆን አትችልም። መቀበል ያለብን ያ ነው። ባልነበርክበት ዘመን ላይ አገር ልትሰራ አትችልም። በነበርክበት ዘመን ላይ ግን ሀገር የሚባለው ነገር ላይ የራስህን ጠጠር እያኖርክ ትሄዳለህ። ቤተክርስቲያን ግን ከኛ እኩል ትሁንልን ወይ ደግሞ እኛ ከእሷ እኩል እንሁን የሚል አይነት ግብግብ አስፈላጊም አይደለም፣ ደግሞ እንደዛም ሊመጣ አይችልም ብዬ አስባለሁኝ።
እንደውም ሊቃውንተ ቤተክርስቲያን እኮ ቤተክርስቲያን ላይ ከሚቃወሙት አጠራር መሰረት ቤተክርስቲያን ተቋም ስትባል ብዙ ጊዜ ሲጸየፉ እናያለን አይደለ? ቤተክርስቲያን ተቋም አትባልም የሚባሉ ነገሮችን ይናገራሉ። በትክክል እነሱ የሚያስረዱባቸው ሂደቶችን እነሱን ለሊቃውንቱ እንተወውና ማለት ነው። ነገር ግን ይሄንን አንስተን እናት ቅድም ያነሳሁልሽም ሀሳብ ነበረ፣ ወደዛኛውም እንሄዳለን እና ይሄ ሁሉ የሆነ ወይም ደግሞ የሰራች ያነጸች ሀገርን እንደዚህ እንድትሆን ራሷ ሀገር ሆና የመጣች ቤተክርስቲያን አሁን እኔና አንቺ እንደዚህ እንድናወራበትም ራሱ የሆነው አንድ ከዛ ማማ ላይ የወረደችበት ነገር አለ አይደለ? ወደዛ የመውረድ ነገሮች እንዴት መጣች የሚለው እንዲሁ ማንሳት ይኖርብናል ብዬ አስባለሁ።
አዎ አሁን ቀደም ሲል ያልናቸው ነገሮች በሙሉ ቤተክርስቲያናችን ለዘመናት ኢትዮጵያ በምትባል ሀገር ላይ ብዙ ነገር ፈጥራለች፣ ሰርታለች እያለን አይደል? ዛሬ ያ ነገር አለ ወይ የሚል ደግሞ ጥያቄ ቀደም ሲል አንተ እንዳልከው ማንሳት ያስፈልጋል። ባይተዋር ሆነናል ብዬ አስባለሁ። በገዛ ቤትህ ላይ ባይተዋር መሆን አሁን የኛ ቤተክርስቲያን ነገር እንደዛ ይመስለኛል። ሰው ነገርየው ከውጪ የሚደረግ ብቻ ሳይሆን ውስጣችንም ያለ ይመስለኛል። የውስጥ ጉዳያችንም አንደኛው ለዚህ አስተዋጽኦ አድርጓል ብዬ አስባለሁኝ። በዚህ ልክ ሀገር የሰራች ቤተክርስቲያን ዛሬ በትክክል ሀገር የመስራቷን ያክል ነው ወይ እየኖረች ያለችው? ምእመኖቿም እንደዛ ናቸው ወይ? እንደዛ ናቸው ወይ ስንል ሀገር እንደሰራች ቤተክርስቲያን ነው እኛ አሁን እየኖርን ያለ ነው። ኢትዮጵያ ውስጥ አንድ ኦርቶዶክሳዊ አምልኮ ቤተክርስቲያን ደርሶ መምጣት ፈተና የሆነባቸው ቦታዎች አሉ። የተለያዩ የኢትዮጵያ ክፍል ላይ የተለያየ ችግርን ይጋፈጣሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች። ይሄ ይገባታል ወይ? ይሄ እንዴት መጣ? ይሄ ለምን ሆነ የሚለው በደንብ የሚያነጋግረን ይመስለኛል። ስለሚያሳዝንም ማለት ነው። አሁን ቀደም ሲል እኮ ስንል ነበር አይደል? ቤተክርስቲያን ሀገር ሰርታለች፣ እኩል ልትሆን አትችልም። አንደኛው እኩል አድርጓት የሚሞክሩ ሰዎች የሚያደርጉት ነገር ማጥቃት ነው። ቤተክርስቲያኗን በውጪም በውስጥም ሆኖ ማጥቃት፣ ያልተቋረጠ ጥቃት አለ። ምዕመናን ላይ ሲገደሉ ታያለህ፣ ቤተክርስቲያን ሲቃጠል ታያለህ፣ ሲሳደዱ ታያለህ፣ በተደጋጋሚ ሲሰደቡ ታያለህ። ይሄ ክብርን የሚነካ ማንነትን የሚነካ አይነት ስድቦች ሲሰደቡ ታያለህ። ይሄ የባይተዋርነት ስሜት የመጣው እንዴት ነው የሚለውን ነገር የራሴን መረዳት አይደል የምናገረው። እንግዲህ ቀደም ሲል እንዳልነው ቤተክርስቲያን ሀገር በመስራት ሂደቶች ውስጥ ነገስታትን ሁሉ ቀብታ ትሾም የነበረች ማለት ነገስታትን ስትሾም ለክርስቲያኖች ብቻ ብላ የምትሾም አይደለችም። ፍትህን፣ ርትዕን በቃ በትክክል ሀገር አንድ ንጉስ ሀገርን ሲመራ እውነትና እውነትን ይዞ ለሁሉም እኩል የሆነ ፍትሃዊ የሆነ ንጉስ እንዲሆን አድርጋ ትሾማለች። ምክንያቱም ያው መሰረቷ መጽሐፍ ቅዱስ ስለሆነ ነገስታት ደግሞ ለሀገር ሲሾሙ፣ መሪዎች ለሀገር ሲሾሙ ሊያዳሉ ወይ ደግሞ የተለየ ጥቅም ለሆነ ማህበረሰብ ሊሰጡ አይደለም። እኩል ፍትሃዊ ሆነው ሁሉንም እንዲያስተዳድሩ ነው ሀሳቡ፣ እንደዛ ነው። ከተወሰነ ጊዜ በኋላ ግን ቤተክርስቲያን የተወቻቸው ነገሮች እንዳሉ ይሰማኛል። ለምሳሌ ሀገርነት ላይ ወይም ደግሞ ሀገራዊ ጉዳይ ላይ ያላትን ሚና መተው፣ ገሸሽ ማድረግ፣ ጉዳያችን የቤተ ክህነት ብቻ ይሄ እንግዲህ ዓለም ላይ እስከኖርን ድረስ ፖለቲካ ያገባናል፣ ኢኮኖሚው ያገባናል፣ ማህበራዊ ህይወቱ ያገባናል፣ ሁሉ ነገር ያገባናል። አያገባኝ የምትልበት ነገር ቤተክርስቲያን መኖር አለበት ብዬ አላስብም። ከተወሰነ ጊዜ ወዲህ ግን ቤተክርስቲያን የአይነት ጠባይ ታያለህ። አይደለም የውጫዊው ነገር ይቅርና የውስጡን ነገር እንኳን ሲተው ታያለህ። የውስጡ ነገር ራሱ ፈተና ሆኖ ታያለህ። እና ሀገር ላይ ይመለከተኛል የምትልባቸው ነጥቦች እያነሱ እየተቀማችም እሷም እየተወችም ጭምር ማለት ነው። ማለት ከሁለት አቅጣጫ ነው። ቤተክርስቲያናችን ራሷ የተወቻቸው ነገሮች አሉ። በቃ አይመለከተኝም ብላ ይመስላል፣ ግን የተወቻቸው ዝም ካልክ ዝም ነው። የሚናገሩ ሰዎች ይበልጡሃል። ቤተክርስቲያናችን ዝም የማለቷ ውጤት ዛሬ ሌሎች ጀግነው እንዲታዩ አድርጓቸዋል። ወይም ደግሞ መጀገን ሲባል ይሄ ጀግንነት በጥሩ ሳይሆን በመጥፎ ጀግነው ዛሬ ቤተክርስቲያናችንን ሲያጠቋት ታያለህ። ከመሬት እየተነሱ ቤተክርስቲያንን ሲናገሩ ታያለህ። ስለ እሷም ሲናገሩ ዝም ነው የምትለው ቤተክርስቲያን እያለች ያለችው። ከዛ ውጪ ደግሞ ስለ ሀገርም ሲነገር ዝም ነው የምትለው። ስለዚህ ሀገርን ሰርታ ያቆየች ቤተክርስቲያን ስለ ሀገር አያገባኝም የሚል አይነት አተያይ የሆነ ጊዜ ላይ የያዘች ይመስለኛል። ይሄ የኔ መረዳት ነው፣ እንደዛ ነው የሚሰማኝ። ስለዚህ አይመለከተኝም ባልክ ቁጥር ይመለከተኛል የሚሉ ደግሞ ሌሎች ሰዎች አሉ። ይመለከተኛልም በትምህርተ ጥቅስ ውስጥ ሆኖ ማለት ነው። ስለዚህ ከተውክ ትተዋለህ። እኔ እንደዛ ነው የሚገባኝ። ቤተክርስቲያናችን የተወቻቸው በጣም ብዙ ነገሮች አሉ። ፖለቲካውን ትተዋለች። አገረ መንግስት ላይ ያላትን መንግስት የሚባለው ነገር ላይ ያላትን ትተዋለች። ያ ማለት political ነገር ላይ ገብታ ትፈተፍታለች፣ ትወስናለች ምናምን ማለት አይደለም። ግን ሙሉ ለሙሉ ግን መውጣት አለባት ብዬ አላስብም። ምክንያቱም አማኝ ይዛለች። አብዛኛውን የሀገሪቱ ክፍል አማኝ ይዛለች። መንግስት ሊመራው የሚችለውን ህዝብ በውስጧ የእሷ ምዕመናኖቿ ናቸው። ስለዚህ አያገባኝም ብለህ በተውክ ቁጥር ሌሎች ያገባናል የሚሉ ሰዎች እየመጡ ቦታውን ይዙታል፣ የአንበሳውን ድርሻ ይዛሉ። ዛሬ ቤተክርስቲያናችን ምን ላይ ነው ተጽዕኖ የምታደርገው? እያለቀስን አይደል? ምዕመናን እየሞቱ ነው፣ እየተሳደዱ ነው፣ እያለቀሱ ነው። እንዲህ በዓል ማክበር አልቻልንም፣ እንዲህ አልሆንም ምናምን የምንለው ይሄን አልቃሻ ማንነት ያመጣ ነው በምን ምክንያት ነው? ቤተክርስቲያን የተወቻቸው ነገሮች እኮ ስላሉ ነው። አሁን ይሄንንም ስንል ገብታ ፓርላማ ውስጥ ትፈትፍት ወይ ታውራ ምናምን እያለን አይደለም።
ግን አሉ ቤተክርስቲያን መተው የሌለባት ግን ቦታ ነበረ፣ ማስጠበቅ የነበረባት ግን ነገር ነበረ። እንደዛ አይነት ነገሮች አለመሆናቸው ዛሬ ያለን ምዕመናን እንዲህ ተፈጥሯል ብዬ አስባለሁ። ብትናገር ትደመጣለች። አሁን ቤተክርስቲያን እንዲህ ብላለች ብሎ የሚሰማት አካል አለ አይመስለኝም እኔ። ስለዚህ የተውናቸው ነገሮች ዋጋ ያስከፈሉን ይመስለኛል። እንደዛ ይገባኛል።
መልካም። ምናልባት በዚህ ሂደቶች ውስጥ ከምናያቸው ቅድም የዘረዘርናቸው ቤተክርስቲያን ለሀገር ያደረገችውን አስተዋጽኦ ስናነሳ ወይም ደግሞ ሀገር በመስራት ሂደቶች ውስጥ የሰራቻቸውን ነገሮች ስናነሳ አንደኛው ስርዓተ ትምህርት ነው አይደለ? ወይም የትምህርት ሁኔታዎች ናቸው። ከቅርብ ጊዜ ወዲዎች በትምህርት ስርዓቶች ውስጥ ላይ ቤተክርስቲያን እንዴት ነው የተሳለች ያለችው ጉዳይ በታሪክ ሂደቶች ውስጥ አንዱ ትምህርት የምናስተምረው ታሪክም አንድ የትምህርት አካል እንደመሆኑ መጠን ነው።
አዎ
ስለዚህ ታሪክ ላይ ትርክት ላይ በሚፈጠሩት ሂደቶች ውስጥ ቤተክርስቲያን በምን አይነት ታሪክ ነው እየተሳለች ያለችው፣ እየተሰራች ያለችው? ምክንያቱም ላለፉት 50 ዓመታት ጀምሮ ያለው ትውልድን ስናየው ቤተክርስቲያንን የሚያስብበት እይታ እሳቤውን ያመጣው በፊት ከነበረባቸው ሁኔታዎች ውስጥ አይደለም። የራሱ ትርክት ፈጥሯል። የራሱ የታሪክ አተራረክ ሂደቶች ውስጥ አምጥቷል። ስለዚህ ቤተክርስቲያንን ከሆነ አይነት ideology ጋር እያነጻጸረ እዛ ሀገር ላይ የሰራን ideology እኛ ሀገር አምጥቶ ባስቀመጠባቸው ሂደቶች ውስጥ ነው ቤተክርስቲያን እያየ ያለ ነው። ስለዚህ እንደዚህ የሆነ አንድ የ ideology ሁኔታዎች ውስጥ ያመጣና ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ስለዚህ ቤተክርስቲያን እንደዚህ ታደርግ ነበር፣ ስለዚህ እንዲህ ይሆናል የሚል የአመክንዮ ወይም የ logic አይነት አካሄዶችን ስናይ ቆይተናል። እነኚህ ነገሮች ቤተክርስቲያን በትውልድ ውስጥ እንዲሳሉ ያደረገባቸው ምክንያቶች ማማዋን እንድታጣ ያደርጎታል ብዬ አስባለሁ። አንደኛው እሱ ነው። ሁለተኛው ይሄኛው ትርክት በፈጠረባቸው ሂደቶች ውስጥ የፖለቲካ ሁኔታዎች ውስጥ ትናንትና ቤተክርስቲያንን እንደ አንድ የሆነ አንጋሽ ቀዳሽ እነኚህ የሚባሉትን ነገሮች በሙሉ ቅድም ስናነሳቸው የነበሩትን ነገሮች ለእኩይ ዓላማ የተጠቀመች ይመስል ልክ እሷ የሆነ ነገር ስታስጠብቅ እንደነበረች እና ያ ስርዓት በማለፉ የሆነ እየተጎዳች ያለች በመሆኑና ያንን ስርዓት ለመመለስ የትናንትና የነበራትን የመምራት የሆነ ነገር የማድረግን አምጥታ አሁንም የመጨቆን አይነት ነገር የሚባል ነገሮች ውስጥ ቤተክርስቲያን ስትሳል ቆይታለች ብዬ አስባለሁ። በዚህ ጥቂት አመታቶች ውስጥ ምክንያቱም የተፈጠሩትን ነገሮች የምናያቸውም ስለሆኑ እነኚህ ጉዳዮች ቤተክርስቲያን ማማዋን እንድታጣ አድርጓታል። አንቺ ካልሻቸው የውስጥ ነገሮችን ባለፈ መልኩ ማለት ነው። ምክንያቱም ቤተክርስቲያን ስንል ያው ተከታታዮቻችን ይረዱናል ብዬ አስባለሁ። ቤተ ክህነቱና ቤተክርስቲያኑን ለያይተን ማየት ይኖርብናል። ቤተክርስቲያን እሳቤው አስተምሯ ምናምን ነገር እና በመምራት ደረጃ ላይ አስተዳደር ባለው ሂደቶች ውስጥ ስለሆነ እያወራን ያለ ነው እንጂ ቤተክርስቲያኗ ትናንትናም ያለ አሁንም ነገም የምትኖረው አስተምሯ እያንዳንዱ ነገሮች የሚቀየር ነገሮች አይደሉም።
አስተዳደር የሚለው
አሁን እዚህ ውስጥ ውዥንብር እንዳይፈጥር ስለሚያስፈልግ ነው። እነኚህን ነገሮች ማጥራት መቻል ስላለብን ማለት ነው። ከዚህ ሁኔታዎች አኳያ እነኚህ ነገሮች ማማዋን እንድታጣ አድርጓታል ብዬ አስባለሁ። ምክንያቱም እሷን የሚረዳ እሷን እንድትቀበል ወይም ሰዎች እንዲቀበሏት የሚያደርጋትን ሁኔታዎች ውስጥ ምንድነው ሰብረን ካስቀመጥነው በኋላ አሁን ውድድሩ ቅድም ያነሳናቸው ነገሮች እኩል የመሆን ደረጃ አይደለ የሆነ አብሮ የማስቀመጥ አይነት ነገሮች እንደዛ አይነት ነገሮች ናቸው እየተፈጠሩ ያሉት እና በራሱ ባላት ቁመና ባላት ሂደቶች ውስጥ እንደዚህም ተሰብራም እንኳን ትልቅ ናት።
ደረስንብሽ አይነት ነገር።
የሚደንቀው ነገር እሱ ነው እና እሱን የማጣት ነገሮች በእኔ እሳቤዎች ውስጥ አንቺ ካነሳሻቸው ባሻገር እነኚህም ነገሮች አፍጠው የሚታዩ ነገሮች ናቸው እና እሱም ነው ከማማዋ እንድትነሳ ያደረጋት ብዬ አስባለሁ።
አዎ ቀደም ሲልም ጥሩ ሀሳብ አነሳ።
የምትጨምሪው ሀሳቦች?
ማለት ይሄ ትርክት ሀገር የትርክትም ውጤት ጭምር ናት እና ቤተክርስቲያናችን ላይ በጣም ብዙ ደግሞ ትርክቶች ማለት ልክ አይደሉ narration ኦች ወይ ትርክቶች ከሚነገሩባቸው እንትኖች መካከል አንደኛው ቤተክርስቲያናችን ናት። እነዛን ትርክቶች ለማጥራት ሞክራለች ወይ ቤተክርስቲያናችን፣ ሞክረናል ወይ የሚለውን ግለሰቦች የሚሞክሯቸው ነገሮች አሉ። እንደ ተቋም የመጣባትን የተንጋደደ ትርክት ግን ቤተክርስቲያናችን ለማጥራት ሞክራለች ወይ? ምክንያቱም ስለ ቤተክርስቲያን ሰዎች ያላቸው አመለካከት ምናልባት ይሄ ትውልድ ካነበበው ከሰማው ምናምን ነው የሚሆነው። የምንሰማው ቀደም ሲል እንዳልነው የምንሰማው የምናየው ነገር በጣም ብዙ የተንሻፈፉ በጣም ብዙ የተንጋደዱ ነገሮች እንዳሉ አስባለሁኝ። ለዛ ነው ኦርቶዶክስን በየቦታው ቤተክርስቲያናችን ስትቃጠል ምናምን የምትሰማው እኮ አንድን ቤተክርስቲያን ማቃጠል አንድን ኦርቶዶክስን መግደል ሰው ምንም ያልመሰለው የተነገረው የትርክት ውጤት ነው። ስለዚህ ያን የተንሻፈፈ ትርክት ቤተክርስቲያናችን እንደ ተቋም no ልክ አይደለም ይሄ ምክንያቱም ሀገርን የሰራች ቤተክርስቲያን ናት። ስለዚህ እውነቱ እጇ ላይ አለ አይደለ? እውነት አላት።
ከመግለጫ በዘለለ አይደል?
አዎ።
አሁን ይሄን አንቺ የምናወራውን ጉዳዮች እኮ ለዘመናት በመግለጫዎች ሲነገሩ ነበር አይደለ?
አዎ።
ሀገር ናት ቤተክርስቲያን፣ ሀገር ናት ካላችሁ እንዲህ አድርጉልን እንዲህ ምናምን የሚባሉ ነገሮች አሉ።
አዎ። እንትን ነው፣ መለመኛ ነው የምናደርገው። ገባ? እንዲያረገሽ ቤተክርስቲያን እንዲህ ሁሉ እንደዚህ አድርጋ ኢትዮጵያን እንደዚህ ሰርታ ምናምን ምናምን። No፣ ቤተክርስቲያን የሚያለቅስ ማንነት መኖር መቻል የለባትም። ቤተክርስቲያን የምታለቅስ አይደለችም። ሀገር ሰርታለች እያለ ነው አይደለ? ሀገር እስከሰራች ድረስ ሀገርን ሰርታ አላቆመችም። ማቆም የሚባል ነገር የለም። ማለት ሀገር ተሰርቶ የሚያልቅ ነገር አይደለም። በሂደት እያደገ የሚሄድ ነገር ስለሆነ ማለት ነው። ማልቀስ አይደለም ያለባት። ለምሳሌ በትርክት የመጣ፣ በተሳሳተ ትርክት የመጣ ያልሆነ ትርክት ቤተክርስቲያን ላይ ካለ ያን ትርክት የመቀየር ግዴታ አለባት። ነበረቻ፣ አለቻ፣ እውነት አላታ። ግን ያን እየሰራን ነው ወይ ጥያቄ አይደለም። ለዛ ነው የሚወራው ነገር እውነት የሚመስለው በነገራችን። ለዛ ነው ቤተክርስቲያንን ማቃጠል ሰው ምንም የማይመስለው። እንዴ ትርክት እኮ ከሀሺሽ በላይ ነው። ሀሺሽ ከሚያሰክረው ነገር በላይ፣ አልኮል ከሚያሰክረው ነገር በላይ ትርክት የሚያሰክረው ትርክት በጣም ያሰክራል። በጣም ይሄ ኢሰብአዊ እንድትሆን ያደርግሃል። ያልሆነ ውሳኔ እንድትወስን ያደርግሃል። በጣም የተሳሳቱ ትርክቶች ቤተክርስቲያን ላይ ይነገራሉ፣ ተነግረዋል፣ እንሰማቸዋለን። ግን ቤተክርስቲያናችን ምላሽ የሰጠችበት መንገድ እንዴት ነው? እንዳልነው በመግለጫ ተዉ እቺ ቤተክርስቲያን እኮ ሀገር ሰርታለች እንዲህ አታድርጉ ብላ ነው ማለፍ ያለባት። በልመና ድምፅ ነው ትርክትን የምታስተካክለው? በፍጹም እንደዛ አይደለም። እውነቷን መግለጥ ያስፈልጋል። ስለዚህ ተቋማዊ በሆነ መንገድ፣ ተቋማዊ ማለት ይሄ ደርዝ ባለው መንገድ፣ መዋቅራዊ በሆነ ስርዓት ባለው መንገድ ምላሽ መስጠት መቻል አለባት ቤተክርስቲያን። ካለበዚያ ያ የሚነገረው ውሸት ሲደጋገም እውነት ይመስላል ይባላል አይደል? ኢትዮጵያ ውስጥ የሚሆነው እኮ እንደዛ ነው። ሀገራችን ላይ እኮ እንደዛ ነው። በጣም ደጋግመን የሰማናቸው ውሸቶች እውነት መስለው ቁጭ ይላሉ ናቸው። ውሸቶች ብዙ ነገር ሆነው ታያቸዋለህ። ሐውልት ሆኖ ታያቸዋለህ። መጽሐፍ ሆኖ ታያቸዋለህ። የሆነ ይገጠምላቸዋል፣ ምን ይላላቸዋል ማለት ነው። ለምን? እውነትን የሚገልጽ ስለሌለ። ስለዚህ ውሸት ሲነገር ዝም ከተባለ ወይ እውነት ነው ብለን ተቀብለን ነው ወይ እንዴት ነው የሚል ጥያቄ እንድታነሳ ያደርጋል። ስለዚህ ቤተክርስቲያናችን በጣም በተደጋጋሚ ያልሆኑ ትርክቶች ከሚተረኩባቸው አካላት መካከል አንደኛዋ ቤተክርስቲያን ናት። እነዛን ትርክቶች ግን ለማስተካከል የሄደችበት ርቀት እንደውም ያ ውሸት የሚባለው ማለት ርቀት ስላልሄደች ማለት ነው።
በልጦ ሲገኝ ታያለህ።
አዎ በቃ በልጦ እውነት መስሎ በቃ ህልው ሆኖ ታየዋለህ። በቃ ትክክል እውነተኛ መስሎ ምናምን ነገር ታየዋለህ። አንተ እንዲህ የሚባልባት ቤተክርስቲያን፣ እውነት ያላት ቤተክርስቲያን እውነቷን ካልገለጠች ማንም ይገልጥላት? ማን ነው ገባ? ይሄ ግለሰቦች የሚሞክሯቸው ነገሮች አሉ። እሱን ታደንቃለህ። እንደ አንድ ኦርቶዶክሳዊ no ቤተክርስቲያን እኮ እንዲህ አይደለችም ብለው የሚናገሩ ሰዎች አሉ። መምህራኖቻችን የተለያዩ አሉ። ብቻ በግለሰብ ደረጃ ግን እንደ ተቋም ቤተክርስቲያን መስራት መቻል አለባት። የሚደረግባትን ተደጋጋሚ የትርክት ያልሆነ ትርክት በተቋም ደረጃ መዋቅራዊ በሆነ ደረጃ መስራት መቻል አለባት። እነዛ አይነት ነገሮች ተደራርበው ነው ዛሬ ቤተክርስቲያናችን ብትናገር የማትሰማው፣ ብትገስጽ የማትሰማው፣ ምንም እድል የማይሰጣት፣ ማንም እንደፈለገ እየተነሳ የሚናገራት። እንዴ ቤተክርስቲያንን ሌሎች ሰዎች ሲናገሩ እኮ እኛ ኦርቶዶክሳውያን ብቻ አይደለም no አትናገር ማለት የነበረብን፣ ሌሎች ናቸው። ከቤተክርስቲያን በአፋ ያሉ ሰዎችም ሊናገሩላት ይገቡ ነበረ። ግን እንዳይናገሩላት የተሰሩ ስራዎች አሉ። እነዛን ያልሆኑ ስራዎች ቤተክርስቲያን በደንብ ስራ በመስራት ልክ እንዳይደሉ የምትናገርበት የምትገልጥበት ጊዜ መምጣት መቻል አለበት ብዬ አስባለሁ።
መልካም፣ እንመለሳለን። ተከታታዮቻችን ስትከታተሉ የነበራችሁት በተዋሕዶ ሚዲያ ማዕከል አውደ ተዋሕዶ ዝግጅታችን ነው። ካፍታ ቆይታ ስንመለስ የመጠቅለያ ሀሳቦችን ይዘን የምንመጣ ይሆናል። ተከታተሉ። ተመልሰናል። ተከታታዮቻችን እንግዲህ እየተከታተላችሁ የምትገኙት በተዋሕዶ ሚዲያ ማዕከል እየተዘጋጀ የሚቀርብላችሁን አውደ ተዋሕዶ ዝግጅታችንን ነው። ዛሬ ሀገር የሆነችዋ ቤተክርስቲያን በሀገር ግንባታ ውስጥ ያላትን ሚና እያነሳን ነው የምንገኘው። እቺ ቤተክርስቲያን ምን ምን ነገሮችን ሰርታ ሀገርን ሀገር አስመሰለች የሚለውን በመጀመሪያው ርዕሰ ጉዳያችን ላይ አየን። ቀጥሎ ደግሞ ከዚህ ይህንን ሀገር ከሰራች ቤተክርስቲያን ከዚህ ከፍታዋ ላይ በምን አይነት መልኩ ወረደች ወይም ደግሞ በምን አይነት መልኩ ወደቀች የሚለውን አይነት ነገሮች አሁን ካላት ሁኔታዎች አንፃር በተወሰነ መልኩ ለማንሳት ሞክረናል። እንግዲህ ተከታታዮቻችን በተቻለ መጠን አጠር አጠር አድርገን የምናነሳው አብዛኞቹ ሀሳቦች ስለሚታወቁና በየጊዜው ስለሚሰነዘሩ ነው። እንግዲህ ይህንን ስናነሳ ቀጥሎ የሚሆነው ሂደቶች ውስጥ እነኝህን ጉዳዮች በሙሉ ዘርዝረን ካነሳን በኋላ እንዴት ወደዛ ማማዋ ትመለስ ነው።
ይሄኛው እንግዲህ ያው ሁልጊዜ እንደምንለው በዚህ ፕሮግራም ላይ የምናነሳቸው ሀሳቦች እንደ ልጅነታችን የሚታየንን ክፍተቶች ናቸው አይደለ? ከዛ በኋላ ደግሞ በራሱ እነኚህ የታዩ ነገሮች ውስጥ በምን አይነት መልኩ መሻሻል መቻል አለባቸው፣ እንዲሁም ምን ቢደረግ መፍትሄ መምጣት መቻል አለባቸው የሚሉትን የመፍትሄ ሀሳቦች በተቻለ መጠን ለመወርወር ከማሰብ አኳያ የሚደረጉ ናቸው። እና በዚህ ሂደቶች ውስጥ አሁን ያልናቸውን ነገሮች በሙሉ ስናያቸው ለምሳሌ አንዱ ሊነሳ ከሚገቡት ነገሮች አንዱ አብዛኛው ምዕመን ወይም ደግሞ አብዛኛው ኢትዮጵያ የሚባለው በቁጥር ደረጃ ከ60 ሚሊዮን በላይ የሚሆነው ኦርቶዶክሳዊ ነው ካልን ቢያንስ ከ60 ከ70% በላይ የሀገሪቱ ዜጋ ኦርቶዶክሳዊ ነው እያልን ነው አይደለ? በዛው ያው የቁጥር ደረጃውን ለጊዜው ባለው ሂደቶች ውስጥ የቆየ የቁጥር ስታቲስቲክስ ስላለ ይሄ ነው ብለን መደምደም አንችልም። ግን አብዛኛው ኦርቶዶክስ ነው ብለን ወደዛ ልናመጣው እንችላለን።
አብዛኛው እንደሆነ ግን መናገር ይቻላል።
ምናልባት አሁን ጉዳዩ የእሱም ሳይሆን የመብዛት የማነስ ጉዳይም ብቻም ሳይሆን ይብዛም ይነስም ግን ቤተክርስቲያን ባላት ሚና፣ ባላት ሂደቶች ውስጥ ወይም ባላት የሀገር ድርሻ ውስጥ ለዜጎቿ በኢኮኖሚ ደረጃ ካላት ነገሮች አኳያ፣ በኢኮኖሚ ከማስፋፋት አኳያም ሊሆን ይችላል። እነሱም አንድ የሚነሱ ሂደቶች ስለሆኑ ማለት በፖለቲካ ተሳትፎም ሊሆን ይችላል። እንዲሁም ደግሞ በእውቀት ተሳትፎ ሊሆን ይችላል። እነኚህ ነገሮች ስናነሳቸው ቤተክርስቲያን ወደዚህኛው ማማ እንድትመጣ ከሚያደርጓቸው ነገሮች አንዱ እነሱን በማንሳት ሂደቶች ናቸው። እና እንደ መፍትሄ እንደ ጅማሬ ያክል ነው እነኚህ ያልኩት። አንቺ መቀጠል ትችያለሽ።
አዎ እንግዲህ ሰፊ ርዕስ ነው። በነገራችን ላይ ቤተክርስቲያን ለኢትዮጵያን በመስራት ሂደቶች ውስጥ ያላትን ሰፊ ድርሻ መግለጥ በጣም ሰፊ ሀሳብ ነው። እና ደግሞ ምንድነው ይነገራልም ጭምር አይደል? በተለያየ ጊዜ እኮ ይናገራሉ። ቤተክርስቲያን እንዲህ አድርጋለች፣ እንዲህ ሆናለች፣ ኢትዮጵያ እንደዚህ አስተዋጽኦ አድርጋለች፣ እንደዚህ እየተባለ በተለያየ በአንድም ሆነ በሌላ መልኩ ይነገራል። ቀደም ሲል እንዳልነው ያቺ ቤተክርስቲያን ዛሬ ሀገርን እንደሰራ አካል ነው ወይ ሀገር ውስጥ ያለችው የሚለውን ነገር ስናይ ሀገር ሆና ሀገር የሌላት ሀገር ናት። ማለት ሀገር ናት ግን ሀገር የላትም ነው ቤተክርስቲያን አሁን ያለችበት ሁኔታ ባጭሩ ስናስቀምጠው። መፍትሄ የመጀመሪያው መዋቅራዊ አደረጃጀቷን ማጠንከር ከውስጥ ነው የሚጀምረው። በነገራችን ላይ ውጪው ላይ የፈለገ ፈተናው ቢስተካከልና እንትን ቢል የውስጥ ካልጠነከረ አንዳንድ ጊዜ ውስጣችንን እያዩ ይመስለኛል ዛሬ ቤተክርስቲያን ላይ ማንም እየተነሳ እንትን የሚለው ቤተክርስቲያንን ያልሆነ የሚወቅሷት፣ ያልሆነ ትርክት የሚሰጧት፣ የሚሰድቧት፣ የሚነቅፏት እና ከኛ እኩል ናት ምንም አትበልጠንም አይነት ነገር የሚሉት ውስጣችንን እያዩ ይመስለኛል። ስለዚህ ቤተክርስቲያናችን ውስጣዊ መዋቅራዊ አደረጃጀቷን ማጠንከር መቻል አለባት። ግለሰቦችን መሰረት ያላደረገ ማለት የሆኑ ሊቀ ጳጳስን መሰረት ያደረገ፣ የሆኑ አባቶችን፣ የሆኑ መምህራንን መሰረት ያደረገ አይደለም። ቤተክርስቲያናችን የመዋቅር ችግር የለባትም። ጥርት ያለ መዋቅር አላት። በደንብ ሀገርን የሚያሻግር አይደለም ቤተክርስቲያናችንን ሀገር የሚባለውን ነገር እንኳን ሀገር ቢከተለው ሀገር እንደ ስርዓትም ቢከተለው ጥሩ የሆነ ሞዴል ነው ያላት ቤተክርስቲያን በመዋቅር ደረጃ። ስለዚህ ያን መዋቅር እየተጠቀመችበት ነው ወይ? አንድ እሱ ነው። እሱን ማጠንከር ያስፈልጋል። ከዛ ውጪ ቤተክርስቲያን ቀደም አያገባኝም የምትለው ነገር መኖር መቻል የለበትም። እንዴ ሀገር አያገባኝም ይላል እንዴ? ኢትዮጵያ ስለ ኢትዮጵያ አያገባኝም ማለት ይቻላል? አይቻልም አይደል? ሀገር ናት ብለናል። ስለዚህ ሀገር ላይ የሚኮነው እያንዳንዱ ነገር ቤተክርስቲያን ይመለከታታል። ይሄ ባይተዋር የምትሆንበት ነገር የለም። በነገራችን ላይ የቤተክርስቲያናችን ባይተዋር በነገሮች ላይ መሆን እንደ ምእመን እኛንም ባይተዋር አድርጎናል ብዬ አስባለሁ። አይመለከተንም፣ አያገባንም የምንላቸው ነገሮች እንዲበዙ አድርጎናል። እንደ ዜጋም እንደ አንድ ክርስቲያንም እንደ አንድ ኦርቶዶክስም ኢትዮጵያ ላይ የሚሆነው እያንዳንዱ ነገር ይመለከተናል፣ ያገባናል። ስለዚህ ይሄን የይመለከተኛል ስሜት ቤተክርስቲያናችን ማምጣት መቻል አለባት። ይመለከተኛል ብላ የሆነ በሁለት ገጽ መግለጫ ብቻ የምታልፋቸው ነገሮች ግን መሆን መቻል የለባቸውም። ይመለከተናል ስንል በስራ የሚገለጥ መመልከት፣ ያገባናል ስንል በስራ የሚገለጥ ህልው የሆነ የሚታይ ነገር በዛ ነው እንጂ አይ እኛ ይመለከተናል ብቻ እየተባለ ይሄ በሞቅታ ብቻ የሚታለፍ ነገር መሆን መቻል የለበትም። ስለዚህ አይመለከተኝም የምንለው ነገር መኖር መቻል የለበትም፣ እንደ ምዕመንም እንደ ቤተክርስቲያን መዋቅርም ማለት ነው። ከዛ ውጪ ቤተክርስቲያን በብዙ አገር ላይ ተጽዕኖ ማድረግ ትችላለች። ቀላል ምዕመን አይደለም እኮ አይደል? አብዛኛው ኢትዮጵያዊ ወይም ደግሞ የሀገሪቱን የህብረተሰብ ክፍል የምንሸፍነው ኦርቶዶክሳውያን ነን። ይሄን ኦርቶዶክሳዊ እንዴት ነው ቤተክርስቲያናችን እየያዘችው ያለችው?
እንዴት ነው እየተጠቀመችው ያለችው? ራሱን የቻለ ትልቅ ኢኮኖሚ መፍጠር የሚችል፣ ትልቅ ኢኮኖሚ ማለት ሀገር ላይ ተጽዕኖ መፍጠር የሚችል ኢኮኖሚያዊ ነገር ማምጣት ትችላለች ቤተክርስቲያን። ግን እየሰራችበት ነው አይደለም። ዛሬ ትንንሽ ሱቆች በየአጥቢያው በየደብሩ ምናምን ታያለህ እንጂ አርቆ የሚያስብ ለነገ ለትውልድ የሚሆን ቤተክርስቲያንን የሚያሻግር ቤተክርስቲያንን የሚጠቅሙ ተቋማት አሏት ወይ? ቤተክርስቲያን እንደ ሀገርነቷ ሌሎች ተቋማት አሏት ወይ? ትልልቅ ሆስፒታሎች አሏት ወይ? ትልልቅ ትምህርት ቤቶች አሏት ወይ? ትልልቅ የቢዝነስ ተቋማት አሏት ወይ? ያስፈልጋታል። በነገራችን ላይ አያገባንም አንልም። ምድር ላይ እስከኖርን ድረስ የማይመለከተን ነገር የለም። እንዳለው ነው ቅድም ፖለቲካውም፣ ኢኮኖሚውም፣ ማህበራዊ ህይወቱም እያንዳንዱ ነገር ኢትዮጵያ ውስጥ የሚሆነው ነገር ይመለከታታል ቤተክርስቲያን። ስለዚህ በስራ መግለጥ መቻል አለባት። ትልልቅ ተቋማትን የመገንባት፣ ያን የሚሰሩ ልጆቿን የማበርታት። ምክንያቱም ቤተክርስቲያናችን የምታንቀሳቀሰው ቀላል ገንዘብ አይደለም አይደለ? አዎ ቤተክርስቲያን ዋነኛ ዓላማ ምዕመናንን ለሰማያዊ ህይወት ማብቃት ነው። ግን ምድር ላይ እያለን አይደል? ምድር ላይ እያለን የምንሰራው ነገር ነው አይደል? የሰማያዊ ህይወትን የሚያሰጠን እና የሚያስነሳንም ጭምር። ስለዚህ ምድር ላይ እንዴት ነው ምዕመኖቿ እየኖሩ ያሉት?
የሚራቡ ልጆች አይኖሯትም አይደለ? ለምሳሌ አብዛኛውን በስራ አጥ የሆነው ምዕመን የትኛው ነው? እነኚህ ነገሮች ስናየው በዚህ ዘርፍ ላይ ቤተክርስቲያን መስጠት ያለባትን አይነት ነገሮችን እነሱ እንዴት አልታሰቡም ወይም ደግሞ እንዴት አልታሰቡም ማለት አንችልም።
አዎ አዎ
ምክንያቱም ታስበው ፕሮጀክት ሆኖ የተቀመጡ ነገሮች ሊኖሩ ስለሚችሉ እነሱ ግን መታሰባቸውን ከምናውቅባቸው ነገሮች አንዱ መሬት ላይ መውረድ ሲችሉ ነው አይደለ? እንደው ለአብነት ያክል እንኳን በጣም በቅርቡ ነው እንደውም እኮ አይደለ የተወሰኑ ቦታዎች ላይ ሆስፒታል ለመገንባት የሚባሉ ሀሳቦች ቅርብ አመት ላይ እየመጡ ያሉት ነገሮች።
አዎ አሁን የሌሎች አብያተ ክርስቲያናትን ልምድ እኮ ስናይ በመጽሐፍም ተጽፎ የምናያቸው እንዲሁም በተለያየ አጋጣሚ የምንሰማቸው መምህራኑ ሲናገሩ እንደምንሰማቸው ትልልቅ ተቋማት አሉ። ለምሳሌ በቁጥር በጣም ትንሽ የሆኑ ኦርቶዶክሳውያን ያሉባቸው ሀገራት አሉ። ቁጥራቸው ትንሽ የሚባሉ ግን ትልልቅ ተጽዕኖ መፍጠር ደግሞ ይችላሉ። ለምን ትልልቅ ተቋማቶች አሏቸው? ትልልቅ ሆስፒታሎች፣ ትልልቅ ትምህርት ቤቶች፣ ትልልቅ የፋይናንስ ተቋማት፣ በጣም ብዙ ትልልቅ ይሄ rehabilitation center ኦች። እነዛን ተቋማት ቤተክርስቲያን መፍጠር መቻል አለባት። ይመለከታታል በነገራችን ላይ እና ምንድን ነው እነዛን ተከብረው ይኖራሉ። አዎ መሳደድ ምናምን ይኖርባቸዋል። ዛሬ እኛ አብዛኛው ቁጥር ነን ብለን የምናስብባት ኢትዮጵያ በላይ ትንሽ ቁጥር ያላቸው ኦርቶዶክሳውያን እንደውም በደንብ የሚኖሩበት ግን ያን እንዴት ተፈሩ ማለት መንግስት እንዴት አከበራቸው እነዛን ህዝቦች? እኛ ጋር ሲመጣ ምንድን ነው የጎደለው ብለህ ስታስብ እጥር ያለ በቃ በጣም እጥር ያለ ምንም አይነት ተጽዕኖ ማምጣት የማይችሉ ትንንሽ ተቋማት ነው ያሏት ቤተክርስቲያን ያሏት። የሞከረቻቸው አሉ ትምህርት ቤቶች ሊኖሩ ይችላሉ። እነዛ ትምህርት ቤቶችን በደንብ ማስፋት ከፍተኛ የትምህርት ተቋማት ሊሆኑ ይችላሉ፣ ኮሌጆች ሊሆኑ ይችላሉ፣ ሆስፒታሎች። ይሄ እንዴት ነው ገንዘብን ብቻ የሚያመጡ ብቻ ሳይሆኑ ማህበራዊ ኃላፊነታቸውንም በደንብ የሚወጡ ተቋማትን ቤተክርስቲያን ማምጣት መቻል አለባት። መዋቅሯን ማጠንከር የመጀመሪያ ብለናል። ይመለከተኛል አይመለከተኝም የምትለው ነገር መኖር መቻል የለበትም ብለናል። እንደ ቤተክርስቲያን ግን እንደ ሀገርነቷ ግን ትልልቅ ተቋማትም ሊኖሯት ይገባል። በሀገር ውስጥ በማህበራዊም በኢኮኖሚውም በደንብ ሚና ሊኖራቸው የሚገባ ትልልቅ ተቋማትንም የመፍጠር ግዴታ አለባት ቤተክርስቲያን። ልጆቿንም ደግሞ ማበርታት አለባት በዛ ልክ የሚንቀሳቀሱ ልጆች ካሏት። ግን በቤተክርስቲያን ስም ቤተክርስቲያናችን ስትሆንና ግለሰቦች ሲሆኑ ይለያያሉ። ስለዚህ ቤተክርስቲያን የኔ የምትላቸው ትልልቅ ተቋማትንም መፍጠር መቻል አለባት። ተጽዕኖ የሚመጣው በዛ ነው በነገራችን ላይ አይደለም። ኢኮኖሚው ላይ ስትይዘው ኢኮኖሚውን ስትቆጣጠረው ምንድነው ገንዘብ ያለው ህግ አለው፣ ገንዘብ ያለው ሀገር አለው፣ ገንዘብ ያለው እንዲህ ያለው ይባላል አይደለ? ስለዚህ ቤተክርስቲያናችን ገንዘቡ አልቸገራትም አላትኝ፣ ግን ተቋም ላይ ማምጣት መቻል አለባት።
ትክክል። አሁን የምንለው ይሄ የኢኮኖሚ ስርዓቱን ወርዶ ልጆቿ ሲጠቀሙበት ልጆቿ በዛ ደረጃ ላይ የማይቸገሩ መሆናቸው ምክንያቱም አንዳንዴ አዎ የሀገሪቱ ኢኮኖሚ ትልልቅ ነገሮች ማድረግ ሀገሪቷ በራሷ በዛ ከቤተክርስቲያኗ በሚወጡ ምርቶች ተጠቃሚ እንድትሆን የሚያደርጉ አይነት ነገሮች መፈጠር መቻል አለባቸው አይደለ?
የሀገሪቱ ኢኮኖሚ ላይ ከፍተኛ ተጽዕኖ ማድረግ መቻል መስራት አለባት።
ለምሳሌ የግብፅን ኢኮኖሚ ከ40% በላይ በኤክስፖርት ደረጃ እየመራች ያለችው እኮ የኮፕቲክ ቤተክርስቲያን ናት አይደለ? እንዲህ እያለን ወደ ህንድም ወደ ተለያዩ ቦታዎች ነገር ስንሄድ ያለውን የሰው ኃይል ያለውን የኢኮኖሚ እነኝህ ነገሮች በሙሉ ስናነሳቸው በርካታ ነገሮችን የምናነሳቸው ሂደቶች ውስጥ አሉ።
አዎ ተፈሪነት ከዛም ጭምር ነው የሚመጣው። ያለህ ተቋም ነው የሚያስፈራ።
አዎ በትክክል። አሁንም ቤተክርስቲያን ባላት ተፈሪነት ባላት ተሰሚነት እነኚህን ነገሮች መጨመር መቻል አለባት።
ተሰሚነት
ይሄንን የምትጨምረው ነገ ሌላ ነገር አስባ ምናምን ነገር አይደለም። ነገ እንዲህ ይሆናል በሚባሉ ሁኔታዎች ውስጥ አይደለም። ልጆቿ መኖር መቻል ስላለባቸው ናቸው አይደለ? ከተወሰኑ ቅድም እንዳልሻቸው ግለሰባዊ ሁኔታዎች ውስጥ የሚጠቀሙባቸው ሳይሆን ራሷ ተቋሟ የምትጠቀምባቸው አሁን ያላት ለምሳሌ እኮ ለአንድ የሆነ ቦታ ላይ ድጋፍ አደረገች ተብሎ እኮ በአላት በኮሚሽኗ ስር እኮ የምታወጣው በሚሊዮን የሚቆጠር ነገሮች ናቸው። ከትናንትና ወዲያ እንኳን የሰማነው ዘገባዎች ላይ ወደ 13 ሚሊዮን ብር የሚጠጋ በጀት አውጥታ ብዙ አስተዋጽኦ ድጋፍ አድርጋለች። ስለዚህ ድጋፍ ስታደርግ ካላት አቅም አኳያ እንደ ቀልድ የምታነሳቸው ነገሮች በጣም ብዙ ናቸው። እነኚህ ነገሮች ግን አሳ በመስጠት ብቻ መሆን መቻል የለበትም አይደለ? አሳውን ማጥመጃ ተሰጥቶ እንዴት ማጥመድ እንዳለበትም ደግሞ መሰራት መቻል አለበት። የስራ ባህል ችግር የለባትም ቤተክርስቲያን። አትስሩ የሚሰራ ሊሰራ የማይወድ አይብላ ብላ የምታስተምር ቤተክርስቲያን ስራን የምታጣጥል አይደለችም። ስለዚህ ይሄንን የስራ ባህሏን፣ ይሄንን የመሪነት ባህሏን፣ ይሄንን እያንዳንዱ በእውቀት ደረጃ የመላቅን ባህሪዋን ግን አጋብታ ትውልዷ ደግሞ እሷን የሚመስል ትናንትና የሰራቻትን ሀገር የሚመስል ትውልዶች ልትፈጥር ያስፈልጋል ባይ ነኝ።
አዎ ግዴታዋ ነው። ቤተክርስቲያን ትልልቅ ተቋማትን የመገንባት እና የሀገር ማለት ሀገር ናት እያለን አይደል? ስለዚህ ሀገርነት ደግሞ ያሉ ተቋምም ጭምር ጥንካሬ ይወስነዋል አይደል? ከዛ ይቀጥላል። ተፈሪነቱ መከበሩ የሚመጣው ከዛ ጭምር ነው። ስለዚህ በሀገሪቱ ኢኮኖሚ ላይ፣ በሀገሪቱ politics ላይ መነጋገር እኮ ይቻላል። ፖለቲካ ሲባል ቤተክርስቲያን ቀደም ሲል እንዳልነው ገብታ እንደዚህ ታንቧችረው ምናምን እያለን አይደለም። ግን የሚመለከታት ነገር ግን አለ። ባይተዋር አይደለችም። አይመለከተኝም።
ምክንያቱም እያንዳንዱ ነገሮች እኮ ሲወሰኑ ነገር ሲጸድቁ ምን ሲሉ እኮ ልጆቿን እሷን ታሳቢ ያደረገ ነው ወይ የሚሉ ነገሮችን መታሰብ መቻል አለባቸው አይደለ?
አዎ እሱን ነው እኮ የምልህ። አዎ
ለምሳሌ የሆነ አሁን አንድ ነገር ይውጣ ይነሳ ሲባል ይሄ ነገር እኔ ያመጣሁት ነኝ፣ እኔ የሰራሁት ነኝ፣ እኔን አማክራችኋል ወይ? እንደዚህ ሲደረግ ሲባል እኔን ልጆቼን ይጠብቃል። ምክንያቱም እኔን ስትል ልጆቼን እያለችም ስለሆነ ማለት ነው። እያንዳንዱ የሚነሱት ጉዳዮች እሷን ፖለቲካ ውሳኔዎች ሲመጡ እሷን ተጽዕኖ የሚፈጥርባት መሆኑና አለመሆኑን ልትነጋገር ያስፈልጋል አይደለ? ዜጎቿ ላይ ምክንያቱም ልጆቿ ዜጎቿ የሀገሪቱ ዜጎች ስለሆኑ ስለዚህ እነሱን ነገሮች ሊታይ ያስፈልጋል። ማህበራዊ ጉዳዮች ለሚነሱ ነገሮች ልጆቼን ይነካል ወይ? እኔን ይነካል ወይ? ልማቱ ሲነሳ ልማቱ ተጠቃሚ የሚያደርገው የሀገር እንደመሆኑ መጠን እኔም የሀገር አንድ አካል እንደመሆኑ መጠን እኔን እንዴት ነው የሚያየኝ ልማቱ? እያንዳንዱ ጉዳዮች የሚነሱት ነገሮች በሙሉ እኔ ተማክሬያለሁ ወይ? እኔ ተጠይቄያለሁ ወይ? ልትል ያስፈልጋል ባይ ነኝ።
አዎ አሁን ትጠየቃለች ወይ ነው፣ አትጠየቅም ነው እያለን ያለ ነው አይደል?
ትክክል።
እየተጠየቀች አይደለም፣ ግን መጠየቅ ነበረባት። ስለዚህ እየተጠየቀች አይደለም። ለምን ስንል ቀደም ሲል ያነሳናቸው ነገሮች አሉ። ስለዚህ ያ የሚታረመው ደግሞ እንዲህ አይነት ጠንካራ ነገር ሲሆን ነው። አይ እያለቀስን አይደለም፣ እኛ ሀገር ሰርተን ምናምን እያለን አይደለም፣ በፍጹም አይደለም። እንግዲህ ሀገር ሰርተናል። ኢትዮጵያ የምትባለውን አሁን ባለው ደረጃ ቤተክርስቲያናችን እንዲህ አድርጋ ሰርታታለች። ስለዚህ አሁን ላይ ሀገር እንደሰራች አይደለም፣ እንደውም እኩል እንድትሆን እየተፈለገ ነው። ስለዚህ እኩል እንድትሆን ያች ቤተክርስቲያን የተለያዩ ስራዎች እየተሰሩ ነው። ስለዚህ ቤተክርስቲያን መቅደም መቻል አለባት። ኢኮኖሚው ላይ በደንብ መንቀሳቀስ መቻል አለባት። በደንብ መስራት መቻል አለባት። ማህበራዊ ህይወቱ ላይ በጣም መስራት አለባት። ብዙ ኦርቶዶክሳውያን ሱሰኛ ይኮናሉ። በጣም ብዙ የአእምሮ ህመም ያለባቸው ምናምን አሉ። በጣም ብዙ አሉ። ስለዚህ ይቺ ቤተክርስቲያን እነሱን እንዴት ነው መያዝ መቻል ያለባት? ተቋማትን መገንባት የለባትም? አንተ ተቋምህን ስትገነባ ትፈራለህ። የዛኔ ጠንካራ የሆነ ኢኮኖሚን ምናምን ከያዝክ፣ ጠንካራ የሆኑ ብዙ ተቋማትን ከያዝክ ላትከበር የምትችልበት ምክንያት የለም። አክብሩኝ ብለህ አይደለም የምትከበረው፣ የያዝከው ነገር ያስከብርሃል። እስከዛሬ ባደረግነው ነገር ብቻ እየተለማመንን የምንሄድበት ጊዜ ያለፈ ይመስለኛል። እንዲህ ስላደረግን እንዲህ አታድርጉን፣ አገር ሰርተንላችሁ፣ ቋንቋ ሰተናችሁ፣ ፊደል ሰተናችሁ እንዲህ አታድርጉን ብንልም የሚሰማን ስለሌለ
አዎ ጊዜው የሚፈልገውን ነገሮችን መያዝ መቻል ስላለብን።
እንደ ጊዜው መራመድ፣ አሁን ዘመኑን ዋጁ ብላ ታስተምረናለች አይደል? ስለዚህ ዘመን መዋጀት ምንድን ነው የሚለውን ነገር እንግዲህ ቤተክርስቲያናችን ቁጭ ብላ መምከር መቻል አለባት።
በትክክል እንግዲህ ከዚህ በላይ ብዙ የምንጨምራቸው አይነት ነገሮች ላይኖሩ ይችላሉ። ነገር እነኚህን እያንዳንዱን ጉዳዮች ሳይረሳ እንደ ምዕመንም ደግሞ እኛስ እንዴት ነው ቤተክርስቲያን እያየን ያለነው? በዚህ በአስተዋጽኦ ሂደቶች ውስጥ ቤተክርስቲያን የሁላችንም ናት ብለን ስናስብ ከሆነ አካል ብቻ ለውጥ የሚፈለግ ወይ ደግሞ እንደዚህ ያድርጉ የሚባል ሳይሆን ደግሞ እንደ ምዕመን የምዕመንነት ግዴታ ያለኝ መብት እንዳለ ሁሉ ደግሞ ግዴታዬንም ተወጥቼ ደግሞ መብቴንም የመጠየቅ ሂደቶች ውስጥ ማድረግ ስላለብን፣ ስለዚህ እንደ ምዕመን የሚጠበቅብኝ ነገር ምንድነው የሚሉትን ነገሮች አንዱ እሱም ስለሆነ፣ ስለዚህ እንደ ምዕመን ከሚጠበቅብን ነገሮች አንዱ ቤተክርስቲያን ያላትን ልዕልና፣ ቤተክርስቲያን ያላትን ክብር፣ ቤተክርስቲያን ሀገርን በመስራት ሂደቶች ውስጥ ያደረገችውን እያንዳንዱን የሀገር ምስረታውን ነገሮች ማወቅ ያስፈልጋል። ስናውቅ ነው ወደዛኛው ማማ እንድናሳድጋት የሚያደርገው። ይሄ ሲባል ግን ምናልባት በጣም መታሰብ መቻል ያለበት ቤተክርስቲያን አሁን የኢትዮጵያ ቤተክርስቲያን ስንል ዓለም አቀፋዊት መሆኗን ሰማያዊት መሆኗን ተረስቶ አይደለም።
አስተምሮውን አይደለም እያነሳን አይደለም፣ አስተዳደራዊ ነገሩ ነው።
አዎ፣ እሱን አይደለም። እሱ ስለሆነ፣ አዎ፣ እሱም ስለሆነ እሱ መታሰብ መቻል አለበት።
ቤተክርስቲያን ስንል አስተዳደራዊ ነገሩ ነው።
ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። ስትከታተሉት የነበሩት በተዋሕዶ ሚዲያ ማዕከል ዘውትር በየሳምንቱ በዚህ ሰዓት የሚቀርብላችሁን የአውደ ተዋሕዶ ዝግጅታችን ነው። ዛሬ የኢትዮጵያ ቤተክርስቲያን በሀገር ግንባታ ሂደቶች ውስጥ ያላትን ድርሻ፣ ያላትን ሚና፣ ከዛ ሚናዋ ላይ እንዴት ወረደች፣ በምን አይነት መልኩስ ወደዛኛው ሚና ወደ ትናንትናዋ ማማ እንዴት ትመለስ የሚሉትን ሀሳቦች አነሳን። እንግዲህ ስለተከታተላችሁን ከልብ እናመሰግናለን። በአውደ ተዋሕዶ ላይ ሁል ጊዜ እንደምንለው ሀሳብ አስተያየቶቻችሁን በክርስቲያናዊ ስነ ምግባር በጠበቀ በጨዋነት ሀሳቦቻችሁን ስጡን። የሚታረሙትን፣ የሚስተካከሉትን፣ ያላየናቸውን ነገሮች እነሱን የምንጨምርባቸውን ሂደቶች ውስጥ እንድናይ ያደርጉናል። ከዛም በዘለለም ደግሞ በአውደ ተዋሕዶ እኔም ሀሳብ አለኝ፣ በዚህ ዘርፍ ላይ አጥንቻለሁ፣ ሀሳቤን ማቅረብ እፈልጋለሁ የምትሉ የዝግጅት ክፍላችንን እንድታናግሩ፣ እንድታወሩ ግብዣችንን እናቀርባለን። ስለተከታተላችሁንም ከልብ እናመሰግናለን። ተዋሕዶ ሚዲያ ማዕከል እውነተኛ።